ስሙ ዮሴፍ የሚባል ወደ ካናዳ process ሊጀምር
Messenger ደወለልኝ እና ወደ ካናዳ መምጣት የሚፈልጉ ቤተሰብ ካለሽ 1600 ካናዳ ብር ነው መክፈል ያለበት። እሱም ለጤና ኢንሹራንስ ነው። የሚገርምሽ ነገር link ኡን ስትነኪው ዩኒቨርሲቲው ነው የሚያስገባው። መሀል ላይ ገንዘቦች የሚጠይቅባቸው ነገሮች እየበዙ መጡ። ጉድ ሆንኩልሽ፣ ጉድ ሆንኩልሽ እህቴ፣ እህቴ ያረፈች፣ አሁን ለኢንሹራንስ ምንም ጊዜ ስለሌለኝ እባክሽን $3000 ላኪልኝ አለ። ከዛ 2 ቀን ቆየና ሴትዮዋ ስትቀበር፣ እውነት እኔ ማንን እየተጠቀመባትም እንደሆነ አላውቅም። ፎቶዋም ሬሳ ሳጥን ላይ ተቀምጦ ትልቅ ሴትዮ እህቴ ናት ነው ያለው።
ካናዳ ላይ ታስሮ ቅጣት ያገኘ ሰው በዚሁ በኢሚግሬሽን ጉዳይ
ዋጋ ከፍዬ ወጥቻለሁ። ወሰዱብኝ ያሉ ሰዎች ካሉ በመረጃ እኔንም መጠየቅ ይችላሉ።
ከ6,000 ዶላር በላይ ነው የላኩለት።
You know what? Enough is enough። እኔ ይሄንን መረጃ እየሰማው እንደ ማንኛውም ሰው አያገባኝም የምል ሰው አይደለም።
ዮሴፍ በዚህ አያበቃ። ለልጅህ በጣም በህይወቷ ላይ የሚሰብራትን ነገር እንዳይቀር ከፈለክ በአስቸኳይ ገንዘቤን ትመልሳለህ።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም በሌላ ዝግጅት ተገናኝተናል። እንደ ሁሌው ከመግባታችን በፊት ይሄ ቪዲዮ እጅግ በጣም ጠቃሚና ብዙ ሰዎችን ከብዙ ለቅሶ፣ ከብዙ ችግር፣ ከብዙ ሰቆቃ ሊያወጣ የሚችል ቪዲዮ ስለሆነ በትህትና like እንድታደርጉት በማለት እጠይቃለሁ። ዛሬ እንግዳዬን ከወደ አውሮፓ ይዤላችሁ መጥቻለሁኝ። ራሷን ታስተዋውቅልናለች። ከዛ በፊት ግን ለመግቢያ ያክል ዛሬ የተገናኘነው እንደምታውቁት አብዛኛው ሰው በጉጉት የተነሳ በተለይ ወደ ካናዳ ለመምጣት በጣም ብዙ ችግር እንደሚደርስበት፣ ለአጭበርባሪዎች፣ ለአታላዮች እንደሚጋለጥ በእኛ ፕሮግራም በተደጋጋሚ የሰራነው ነው። ይሄ ትንሽ ለየት የሚያደርገውና ልብ የሚሰብረው በሚታደግበት፣ በሚሰራበት፣ ቢያንስ ራስን ችሎ ለመኖር የሚቻልበት ሀገር ቁጭ ብለው በተለያየ ሀገር፣ በተለይ የሚያሳዝነው በኢትዮጵያ ጨምሮ ያሉ ሰዎችን ካናዳ ነው ያሉት፣ አያጭበረብሩንም፣ አሜሪካ ነው ያሉት፣ አውሮፓ ነው ያሉት በማለት ወገኖቻቸውን አምነው ለችግር ሲጋለጡ እንመለከታለን። አብዛኞቻችን ያንን በዝምታ ነው የምናልፈው። ዛሬ ግን እቺ እህታችን በእኔ ማብቃት አለበት፣ እስከ መቼ በዝምታችን እርስ በርስ እየተጎዳን እንዴት እናልፈዋለን በሚል ዛሬ ወደዚህ መጥታለች። በቅድሚያ ሳባዬ በጣም ነው የማመሰግነው ስለተገናኘን፣ ያለውን ችግር ይሄ ሚዲያ ምናልባት መፍትሄ ሊያመጣ ይችላል ብለሽ ስለ አገኘሽን ላመሰግንሽ እወዳለሁ። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ኪድዬ። እኔም በጣም ነው የማመሰግነው ይሄንን ጉዳይ እንደ ጉዳይ አይተሽ ስለጋበሽኝ በጣም አመሰግናለሁ።
መልካም፣ እንግዲህ መግቢያ ላይ እንዳስተዋወቅነው እንደተረዳሁት ትንሽ የገጠመሽ ችግር አለ። እሱንም አካፍልሽኝ ነበር በተወሰነ መልኩ። ዛሬ ግን ሁሉም በሚሰማው መልኩና አንቺም ላይ የደረሰው ነገር ዳግም እንዳይደገም ስለፈለግሽ፣ እኔስ አንዴ ሆኖብኛል፣ ነገር ግን ስንቱ ለፍቶ ያመጣውን፣ በተለይ ደግሞ ይሄኔ በአረብ ሀገራት እህቶቻችን ምን እንዴት ሆነው ገንዘቡ እንደሚያመጡ ታውቃለሁና እነሱም እንዲጎዱብኝ አልፈልግም ብለሽ ራስሽን ወደፊት አምጥተሽ ይሄንን ታሪክ ልታካፊን ወስነሻል። ከዛ በፊት ግን እስቲ ራስሽን አስተዋውቂን፣ የት እንደምትኖሪ ንገሪን።
እሺ፣ እኔ የምኖረው በስዊድን ሀገር ነው። ሳባ እባላለሁ።
መልካም ሳባ፣ እስኪ ዛሬ የተገናኘንበት ጉዳይ ቀጥታ እንግባና አንድ ካናዳ ውስጥ የሚኖር ሰው ስሙ ዮሴፍ የሚባል፣ አንቺ ሙሉን ትነግሪናለሽ፣ ወደ ካናዳ process ሊጀምር ለአንቺ ሳይሆን ለቤተሰቦችሽ ተነጋግራችሁ በጣም ትልቅ ማጭበርበር እንዳደረገብሽ ነግረሽን ነበር። እስቲ ታሪኩን ከዚህ ብንጀምርስ?
እሺ፣ አመሰግናለሁ ኪድዬ። እንደገና ጉዳዩ የሚጀምረው አሁን ወደ አንድ አመት አካባቢ ሊሆነው ነው ወይም ሆኖታል። ምንድን ነው የሆነው? በ Messenger ሰላም እህቴ ብሎ መልእክት መጣልኝ። ሲመጣልኝ ሰላም አላወቅኩም ይቅርታ፣ አላወቅኩም ይቅርታ ብዬ መልስ ሰጠው። አይ ዛሬ መተዋወቅ እንችላለን ሲል እንዴት አወከኝ፣ በምን በምን ሁኔታ ልታውቀኝ ቻልኩ ብዬ ጠየቅኩት ማለት ነው። ከዛ አንድ group አለ በቴሌግራም ቁም ነገር የሚወራበት፣ በጣም ትልልቅ ሰዎች ያሉበት። እኔ ደግሞ እዛ ላይ join አድርጌ ብዙም አልሳተፍም፣ ግን እዛ ላይ አለው እና አንዳንድ ጊዜ እንደዚህ አይነት አጋጣሚዎች ደግሞ ያጋጥማሉ። ሰዎች ከዛ ላይ ሰላም ይላሉ፣ ሰላምታ ያቀርቡልኛል፣ እኔም ሰላም ላለው። ከዛ ያው በቃ ቁም ነገር ያለው ወሬ ነው የሚወራው። ከዚህ ያለፈ ነገር ስለሌለ አንድና አንድ ምንም በቃ ከዛ ላይ ነው ሲለኝ እሺ ወንድሜ ብዬ በቃ ያው ተቀበልኩት ማለት ነው። ከዛ ማውራት ጀመረ። መጀመሪያ ላይ የሚያወራው normally በቃ ማለት ስለ ቤተሰብ፣ ስለ አገር፣ ስለምን ስለምን ነገር ነበር እና ምንም የተለየ ነገር አላየሁም። ግን ብዙ ጊዜ አልቆየም። ከ2 ቀን በኋላ በ Messenger ደወለልኝ። ከዛ መለስኩኝ። ሰላም እንዴት ነህ ምናምን ምናምን ተባባልንና ወንድሞች፣ እህቶች፣ ቤተሰቦች አሉሽ አለኝ። አገር ቤት ማለት ነው። አዎ አሉኝ። እና ወደ ካናዳ መምጣት የሚፈልጉ ቤተሰብ ካለሽ ማምጣት ትችያለሽ፣ በጣም ቀላል ነው፣ ምንም ወጪ የለውም አለኝ። እዚህ ላይ አንድ ነገር ነገሮች ሲገጣጠሙ በአጋጣሚ ወንድሜ፣ ትንሽዬ ወንድሜ ነው፣ process ነበረው ወደ ውጭ ለመውጣት ወደ Europe። በአጋጣሚ የዛን ሳምንት reject የተደረገበት ሳምንት ነው፣ ነገሮች ሲገጣጠሙ ማለት ነው። እና ልጁ በጣም በሀዘን ላይ ነው ያለው። በጣም አጽናንተነው ሁላችንም በቃ ችግር የለም ምንም በቃ አገር ቤትም ቢሆን ተምሮ የጨረሰ ልጅ ነው። ትንሽም ስራ ይንቀሳቀስ ነበረ። ከዛ ምንም ችግር የለም በቃ አንድ ነገር እዛው ሀገር ላይ አንድ ነገር እናደርግልሃለን ብለን በምናጽናናበት ወቅት ላይ ነው ይሄ ሰውዬ የመጣው ማለት ነው። ከዛ ይሄን አጋጣሚ ሲመጣ በጣም እንደ ትልቅ አጋጣሚ ነው የቆጠርኩት። እንዳልኩሽ ከመጀመሪያውም ሌላ ነገር ሲጀመር እኔ አበሻ አበሻን ያጭበረብራል የሚለው በህይወቴ አጋጥሞኝም አይቼም አላውቅም። በውጭ አውቃለሁ ብዙ አሉ፣ በጣም እንጠነቀቃለን። ግን በኢትዮጵያዊ ሆኖ ኢትዮጵያዊ በዛ ላይ ትልቅ ሰው በዛ ላይ የተገኘ መጀመሪያ ከየት group ውስጥ እንደገባ ስለነገረኝ ጭራሽ እኔ ምንም አይነት እንትን የለኝም። ውይ በጣም ደስ ይለኛል። በተለይ አንድ ወንድም አለኝ አሁን በቃ እንደዚህ ጉዳይ የተበላሸበት እና ሀዘን ላይ ነው ያለው እና በጣም ደስ ይለኛል። በጣም ደግሞ ጎበዝ ተማሪ ነው ወንድሜ፣ በማዕረግ የተመረቀ ነው ከዩኒቨርሲቲ። ስለዚህ በቃ ይሄንን እድል ለምን አይጠቀምበትም? በጣም ደስ ይለኛል፣ በጣም አመሰግናለሁ አልኩት እና ምንድን ነው ማድረግ ያለብኝ አልኩት። እንግዲህ እንደነገርኩሽ ከመጀመሪያ ምንም የምትከፊው ነገር የለም። ይሄ በጣም በቃ ከዩኒቨርሲቲው ጋር እንትን ብሎ ለዩኒቨርሲቲው የእሱ ያለውን መረጃዎች ይላክና ዩኒቨርሲቲው ይፈቅድለታል። እኔ በመሀል ስላለው ችግር የለውም ይፈቅድለታል። ከዛ በኋላ መምጣት ብቻ ነው ያለው። አንቺ ምንም የምትከፊው ነገር የለም አለ። ትንሽ ግራ ገብቶኛል፣ ግን ቢገባኝም ሊሆን ይችላል ብዬም አምኛለሁ። እኔ ባለሁበት ሀገር ብዙ ነገሮች ነፃ ናቸው እና አዎ ደግሞ ካናዳ ትንሽ ይቀራረባል ስለሚባል በ scholarship ይሆናል ብዬ አሰብኩ። ከዛ ግን ምን አለ፣ አዎ ታውቂያለሽ፣ አሁን ትምህርቱን እዛው ይማራል እንጂ ጭራሽ ደሞዝ እየተከፈለው ስራ ነው የሚመጣው። ለስራ ዩኒቨርሲቲ ውስጥ እየሰራ ይማራል ነው፣ ጭራሽ income ም አለው አለኝ ማለት ነው። Wow ይሄ ደግሞ የበለጠ ደስ የሚል positive ነገር ነው። በጣም ደስ ይላል። እሺ ምንድን ነው ማድረግ ያለብኝ አለ። በቃ ደውልሻለሁ ደውልሻለሁ ብሎ ዘጋው ይዛለት። ከዚህ ውጭ አላወራም። በነገታው ምንድን ነው ያለኝ? በቃ የሆነ application ኖች ላከ፣ link ምናምን ምናምን ላከ፣ ብዙ እንደዚህ የካናዳ ቪዛ ምናምን ምናምን ከኮሎምቢያ ዩኒቨርሲቲ የሚል ማለት ነው። ከዛ በኋላ እዛው ላይ ገንዘብ የሚከፈልበት አለ። ምንድን ነው ያለው? በቃ ልጁ መክፈል ያለበት 1600 የካናዳ ብር ነው መክፈል ያለበት። እሱም ለጤና ኢንሹራንስ ነው። ከዛ ውጭ ምንም የሚከፍለው ነገር የለም። አሁን እሱም በአስቸኳይ ክፈይና process ኡ ይጀመርለት አለኝና እንደው እኔም ሁለቴም አላሰብኩበትም። እሺ ነው ያልኩት። ከዛ ምን አለኝ፣ ሌላስ ቤተሰብ የለሽም? አግብቶ ማምጣት እኮ ይችላል። በቃ የደረሱ ልጆች ካሉ ለሁለት ሆኖ መምጣት ይችላሉ አለ። ሲል ደግሞ አሁን 12 ፈተና የወሰደች ልጅ አለች ሰሞኑን ማለት ነው። ትንሿ እህቴ ደግሞ እንደዛማ ከሆነ ለምን እሷ ሳትጠቀምበትም ደስ ይለኛል እሺ ብዬ እሷንም ስሟንም ሁሉንም በቃ የሚያስፈልገውን ኮፒ ላኩለት ማለት ነው። በቃ ለእሷም 1600 ብር ነው የምትከፊው አለኝ ማለት ነው። ለሁለቱ 1600 1600 ዶላር ማለት ነው። ከዛ ምን አልኩት፣ በቃ የእሷ ይቆይ አልኩት ማለት ነው። የእሷ ይቆይ ትንሽ፣ አሁን በጣም አንገብጋቢው የዚህ ነው። በጣም ሀዘን ላይ ስላለ ወንድሜ ትንሹ እሱ ይምጣ አልኩት ማለት ነው። በቃ የእሱን ጀምርለታለሁ አለ። የማይልከው እንትን የለም ይልካል ዝም ብሎ። በቃ አሁን እዚህ ደርሷል። አሁን የጤና ኢንሹራንስ ተከፍሏል።
እኔ አሁን ይኸውልሽ ስኮሻ ባንክ ልገባ ነው። እያየሽኝ ነው? ልገባ ነው።
በነገርሽ ላይ ምንም ወሬ አያስወራሽም። ምንም ነገር አንድ ቃል አንቺ ከተናገርሽ እሱ በቃ ከዛ በኋላ እሱ ነው የሚቆጣጠረው። ጭራሽ መደማመጥ የሚባል ነገር የለም።
ከዛ በኋላ አሁን የሚቀረው ለኢሚግሬሽን ላከልኝ ደግሞ የካናዳ ኢሚግሬሽን ምናምን ብሎ ሰርቶ ለእሱም $1600 ያስፈልጋል አለኝ ማለት ነው። እሱን ይኸውልሽ አሁን እዚህ ደርሷል። ከዛ ልክ application የእንትኑን ያመለከተበትን ላከልኝ፣ ለዩኒቨርሲቲው ያመለከተበትን። የሚገርምሽ ነገር link ኡን ስትነኪው ዩኒቨርሲቲው ነው የሚያስገባው። እኔም በጣም መጀመሪያ ላይ በጣም ነገሮች እንትን ያደረገ እያሳመነኝም እሱ ነው፣ ያስገባል። ከዛ እሱን በቃ የልጁን ስም ጠቅሶ እንትን ብሎ ጽፎ እድሜውን፣ የተወለደበትን፣ ያለውን አሁን ያለውን የትምህርት status ምናምን ጨማምሮ በሙሉ አስገብቶ ላከልኝ ማለት ነው። እና የሚቀጥለው ነገር ደግሞ አሁን 1600 ብር እንደገና አስገቢ ያለኝ ማለት ነው። እሱ ደግሞ የሚገባው ለኢሚግሬሽን፣ ለካናዳ immigration process ማድረጊያ ነው የሆነ ነገር አለኝ ማለት ነው። እሱን አስገቢ ያለ ምንም አሁንም ምንም አልተጠራጠርኩትም፣ አስገባው። ሁለቱ ከገባ በኋላ እንዳልኩሽ በጣም ብዙ ወሬ ነው የሚያወራው። እኔ አሁን ምኑን ጀምሬልሽ ምኑን ልጨርሰው? ከዛ ምን አይነት ነገር ጀመረ መሰለሽ፣ ለማምጣት ሞከረ መሰለሽ። እኔም በሌላ መልኩ እንዳየው በቃ ለማቀራረብ ሞከረ ማለት ነው። ከዛ እኔ ይቅርታ ዮሴፍ፣ እኔ ባለትዳር ነኝ፣ እንደዚህ አይነቱን ነገር ከኔ ጋር እንዳትሞክር ስለው ምንም ምንድነው አንድ የሆነ ተረት ተረተና ምንም ሆነ ምንም አንቺማ የኔ ነሽ ማለት ጀመረ ማለት ነው። አታስበው፣ እንደሱ አይነት ነገር ተው፣ ጥሩ አይደለም፣ አታስብ፣ እንደሱ አታድርግ። ምክንያቱም እኔ እንደዚህ እንደዚህ ነኝ፣ ከኔ እኔ እናንተ በፍጹም እንደዚህ አይነት ህይወት ውስጥ ልንገባ አንችልም። ግን እኔ በጥሩ ወንድምነት በጥሩ እህትነት ግን በእውነት አሁን የምትሰራልኝ ነገር ራሱ እኔ አንዳንድ ጊዜ ራሴንም እስከምጠራጠረው፣ ማለት አንተን መጠርጠር ራሴን መታዘብ እስከሚመስለኝ ድረስ ነው። ምክንያቱም የሰው ልጅ በዚህ ልክ ደግ ሲሆን እኔ ከደግነት እንጂ በጭራሽ በአይምሮዬ ውስጥ እያታለለኝ ነው ወይ የሆነ ነገር እያደረገ ነው በፍጹም በቃ በአይምሮዬ ውስጥ የለም። እና ደግነቱን ራሴን እስከምታዘብበት ድረስ እኔ በቃ ደግ አይደለሁም ማለት ነው። እንዴት ነው የሰው ልጅ ባያቀኝም በሆነ አጋጣሚ ያወቀኝ ሰው ሊተባበረኝ፣ እሱ ምንም የሚያወጣበት ነገር ካልሆነ ቢተባበረኝ እንዴት ነው ልጠረጥረው የምችለው እያልኩ በጣም ብዙ መንገድ ሄድኩ ማለት ነው። ከዛ ግን ምን አለ መሰለሽ መሀል ላይ ገንዘቦች የሚጠይቅባቸው ነገሮች እየበዙ መጡ። አንደኛ ምን አለኝ፣ መጀመሪያ ሲጀምር የ plane ticket ላከልኝ ለሁለቱም ልጆች የሚሆን ማለት ነው። ምንድን ነው ይሄ አልኩት። በቃ ማለት እዛ የሚያምኑት እነዚህ ዩኒቨርሲቲው ሊቀበል የሚችለው ታማኝነት የሚኖረው የልጆቹ ትኬት ሲገዛ ነው አለኝ ማለት ነው። እንዴ ሲጀመር አንተ እንደውም በነፃ ነው ሁሉም ነገር ነው ያልከኝ፣ ግን አሁን ደግሞ ይሄ አሁን የምታስከፍልባቸው ነገሮች የሚልካቸውን ነገሮች link ኡን ነክቼ ስገባ የሆነ በቃ አሳማኝ ነገር ስለሆነብኝ ከፈልኩ ዝም ብዬ። እና ደግሞ አሁን ወይ ቪዛ አልመጣላቸው ወይ ምን አላለ፣ እንዴት ነው የምከፍለው? የሁለቱንም በነገሮች ላይ የአንዱን እየከፈልኩ የሁለቱንም ነው process አረኩ እያለኝ ያለው። እዳ አለብሽ ሁላ እያለ ማለት ነው። በቃ የእሷን ቀስ ብለሽ ትከፍያለሽ እያለ የወንድሜ ነው እያስከፈለኝ ያለው። ከዛ በኋላ የትኬቱ ስንት መሰለሽ የነበረው? ወደ $4,000 አካባቢ ነው የሁለቱ የላከልኝ። ከዛ በኋላ ውይ እኔ አልክም ይሄንን በፍጹም። አንደኛ ነገር ምንም ተዘጋጅቼበት የጀመርኩት ነገር አይደለም። ሁለተኛ ነገር ደግሞ ልጆቹ ወይ ቪዛ እጃቸው ላይ ካልመጣ ትኬት ቀድሞ መግዛት እኔ ብዙም አላመንኩበትም፣ አዝናለሁ፣ አልክም አልኩት ማለት ነው። ከዛ እንዳልኩሽ በጣም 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 ብዙ ነገር እኔ አሁን አንቺ ላይ አላቀርበውም፣ ግን ይሄ ነገር ቀጣይነት እንዳለው በጣም ስለማቅ ገንዘቤን እስከሚሰጠኝ ድረስ ስለማላቆመው ወደፊት በቀጣይነት የሚመጣ በጣም የራሱን private ነገሮች እየላከ በጣም ብዙ ነገር እኔ በቃ ማለት ወደ ሌላ ነገር እንዲሄድ ፈለገ። እኔ ደግሞ በፍጹም አንደኛ እኔ የምልሽ ይሄ የኔ ስብዕናም አይደለም፣ ትዳርም ኖረኝም አልኖረኝም ስብዕና አይደለም። እንደዚህ አይነት ቆሻሻ ነገር እኔ እንትን አልልም። እና ዝም ብዬ ግን እያንዳንዱን day one ከመጀመሪያ የተጻጻፍናትን ነገር ጀምሮ እያንዳንዱን እኔ ከፍቼ ምን እንዳለ ወይም ደግሞ የላከውን ቪዲዮ ሳላየው ነው save ማድረግ የነበረው። እሷን ብቻ ላይ ጎበዞኛለሁ፣ ግን በጥርጣሬ አይደለም። በቃ ግን እኔ እንጃ አላቅም፣ አረገው ነበር ሁሉንም ነገር ያመለጠ አንዷም አልቀረችኝም። እና ምክንያቱም ይልከውና ያጠፈዋል። ከዛ በኋላ ያየሁት ነገር ማለት ነው። ስለዚህ እኔ ግን እሱ ከማጥፋቱ በፊት እያንዳንዱን ነገር save አደርጋለሁ። ከዛ አንድ ቀን ምን አደረገ መሰለሽ? ይሄኛውን የትኬቱን ካደረገ በኋላ ምን አደረገ? ለቅሶ ያለው ድምፅ እየተለቀሰ በጣም በኃይለኛ እየተለቀሰ ያለው ድምፅ አውጥቶ ጉድ ሆንኩልሽ፣ ጉድ ሆንኩልሽ እህቴ፣ እህቴ አረፈች በስትሮክ እና እሷ አረፈች፣ እኔ በድንጋጤ ገብቼ ኮማ ውስጥ ገና አሁን መንቃቴ ነው ብሎ በጣም የሚዘገንን ፎቶ ላከና እኔ የተኛሁበት ሆስፒታል እና እህቴ ያለችበት ሆስፒታል የተለያየ ነው። አሁን ለኢንሹራንስ ምንም ጊዜ ስለሌለኝ እባክሽን $3,000 ላኪልኝ አለኝ ማለት ነው። ከዛ እግዚአብሔር ይማር፣ በጣም አዝናለሁ ጆሲ፣ በቃ የለኝም፣ በጣም ነው የማዝነው። እኔ መላክ አልችልም፣ ግን በጣም ስለደረሰብህ ሀዘኖች በሙሉ በጣም አዝናለሁ። እውነት ለመናገር የእውነትም ደግሞ እውነት ነው የመሰለኝ። እጄ ላይ ገንዘቡ ስለሌለ ነው እንጂ ልክለት ነበር። የእውነት ምልሽ እኔ ሀዘን ነው በጣም ነው የላከው ፎቶ በጣም ነው የሚያስፈራው። ከዛ 2 ቀን ቆየና ሴትዮዋ ስትቀበር እውነት እኔ ማንን እየተጠቀመባትም እንደሆነ አላውቅም። ፎቶዋም ሬሳ ሳጥን ላይ ተቀምጦ ትልቅ ሴትዮ እህቴ ናት ነው ያለው ተቀምጣ፣ ከዛ ሰው በሙሉ እንትን አድርጓል፣ ምንድን ነው face mask አድርጓል። እና የምንድነው የዛ የኮቪድ ጊዜ እና በጣም ተራርቆ ነው የቀብሩ ቦታ ላይ ተራርቆ ነው ሰው የቆመው። ከዛ ወዲያው አይደለም ይሄ ሁሉ የሚመጣልኝ በኋላ ነው። እውነት እህቱ ናት የሞተች የመሰለኝ እና በጣም ሀዘን ላይ የሆነ ነው የመሰለኝ። እና የአንድ ሳምንት ምናምን በቃ እኔ ዝም ብዬ ጽፋለሁ፣ እግዚአብሔር ያጽና። ምክንያቱም እኔ ከተደረገልኝ ደግ ነገር የእውነት የምንድነው ማስተዛዘን ግዴታዬ እንደሆነ ነበር የማስበው። ምንም ይዋሸኛል እየዋሸኝ ነው ብዬ አላሰብኩም። እና ከዛ በጣም በቃ በጣም አዝኛለሁ። ከዛ ብታይ ፂሙ ያደገ በጣም የሚያስፈራራ በቃ ማለት የሀዘን በጣም የሰበረው ሰው አይነት ፎቶዎች ይልካል። በጣም አዘንኩ እውነት ለመናገር ግን በቃ ምንም ልረዳው አልችልም፣ አልረዳሁትም። ከዛ በኋላ እሱ አለፈ፣ ተጽናናሁ አለ። ከዛ እንደገና በቃ ፂሙ የተለጫጨበት በቪዲዮ ይገባል። ቪዲዮ ብዙ ነው ያለው፣ record አስቀምጠዋለሁ በቪዲዮ message የሚልክልኝም ማለት ነው። ይገባል፣ ብዙ ነገር ይናገራል። ወጣት በቃ ይሄ ገና አዲስ እንትን ያሉ ወጣቶች የ teenager አይነት ነገር ነው የሚያደርገው።
አሁን እዚህ ስኮሻ ባንክ መጥቼ ነው፣ እዛ ነው load የሚደረገው ያሉኝን አሳውቃቸዋለሁ።
አንድ ቀን በጣም ለሆነ ጉዳይ በቪዲዮ ነው ቀርጾ እንትን ያለው። በጣም ለሆነ ጉዳይ ስለምፈልግሽ እደውልሻለሁ ብሎ አልደወለም። ከዛ በኋላ እንደ በቪዲዮ record ማለት ነው ምን አደረገ? የሆነ truck ላከልኝ። መዓት ነገር የተጻፈበት ነው። እኔም አላነበብኩትም። ከዛ በኋላ truck ይዤ ወጥቼ ወደ ሆነ ቦታ መንገድ ላይ ሞተር አቃጠለብኝ እና ለእሱ ሞተር ማሰሪያ በቃ አሁን አጉል ቦታ ላይ ነኝ ያለሁት እና እባክሽን $3,000 ላኪ፣ ደግሞ ያለ 3,000 አያውቅም፣ ላኪ አለኝ ማለት ነው። ላኪልኝ እባክሽን እንደገባው እንትን እንደገባው እዛ ምንድን ነው የሚኖርበት ካልጋሪ ምናምን ነገር ነው መሰለኝ የሚለው፣ እዛ ስገባ ወዲያው ነው የምልክልሽ፣ እባክሽን ላኪልኝ አለ። አሁን በዛን ሰዓት ውስጤ መጠርጠር ጀምሯል፣ ግን ፈተና ሆነብኝ። ምክንያቱም መጠርጠር አልፈልግም። ከራሴ ጋር ጸብ ሆነ። እንዴ የሰው ልጅ በሆነ አጋጣሚ ችግር፣ እኔ ራሴን መምከር ጀመርኩ። በሆነ አጋጣሚ የሰው ልጅ ችግር ያጋጥመዋል። ይሄ ነገሮች በአጋጣሚዎች እየገጣጠሙ ሊሆን ይችላል። ግን እሱ ደግሞ በደግነት ይሄን ጉዳይ እያደረገልኝ ሊሆን ይችላል። አዝናለሁ አልኩ። በቃ ያው አልቻልኩም። ከዛ በኋላ family ዎች ያልኩሽ ማለት ነው። እዚህ ላይ በጣም ሳረሳው የምነግርሽ እና በጣም እስካሁን ድረስ ያልተፈታልኝ መልስ ያጣሁለት የሚገርምሽ ነገር የእኔ ቤተሰቦች ውጭ ሀገር የሚኖሩ በጣም የቅርብ ቤተሰቦች ስለነሱ ነገረኝ፣ አወራኝ። ያወራኝ ብዙ ትክክል ነው፣ ግን በቃ የቤተሰብ ነገር ነው። ገብቶሻል? ይህ ውጭ አውጥተሽ የምታወሪው ወሬ አይደለም። የቅርብ ቤተሰብ የሆነ ወይም ደግሞ የቅርብ ጓደኛ የሆነ ብቻ ነው ሊያውቀው የሚችለው እንጂ በምንም መልኩ በየትኛውም መልኩ ሊታወቅ የማይችል ታሪክ ነገረኝ። እንደዚህ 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 ብሎ በጣም ደነገጥኩኝ። እንዴ በምን አወካቸው? እንዴት አወካቸው ስለው የእህቴ ጓደኛዎች ናቸው እና ቤታቸውን በደንብ ነው የሚያውቁት አለና ጨምሮ ብዙ ነገር ነገረኝ ማለት ነው። የማውቀውንም የማላውቀውንም፣ ግን የማውቀው 100% ነው የሚያውቀው፣ 100% ማለት ነው። እንዳልኩሽ የውጭ ላይ የሚታይ ነገር አይደለም፣ አሉ ተብሎ የምትሰሚው ሳይሆን በትክክል ቤተሰብ ውስጥ ያለ ነገር ነው። ከዛ ይሄን ሰውዬ የማምንበት ነገር እየጨመረ እየጨመረ ነው የመጣው። እንዴ ቤተሰብ እና ፎቶዋቸውን ይልካል። እህቴ ይህች ናት እያለ ይልካል። ወንድሞቼ ይሄ ናቸው እያለ ይልካል። ከዛ ይሄን እየነገረኝ በጣም ማመኔ ከምነግርሽ በላይ ሆነብኝ። እኔ ማንም ሰው አሁን የሚሰማው ሰው ማለት ይሄን ያህል የ family ነገር ካወቀ ይሄ ቤተሰብ ነው ነው የምትይው። ጭራሽ እንደ ቤተሰብ መቁጠር ጀመርኩ ማለት ነው። ከዛ እነዚህን ሲልክልኝ ያው ከዛ የሚገርምሽ ነገር ልክ ከዛ በኋላ ደግሞ የሆነ በዓል ነበር፣ I think አዲስ ዓመት መሰለኝ። በጣም በሚገርምሽ ሁኔታ የአዲስ ዓመት ደግሞ ቪዲዮ ሲልክልኝ ጭራሽ እኔ በሚዲያ ብቻ የማያቸው ሰዎች ማለት ነው፣ በታሪክ በምንም አጋጣሚ ላያቸው የማልችላቸው ሰዎች ጋር አብሮ ነው። ጭራሽ እሱ ንግግር ሁላ ያደርጋል። ዋና አስተናጋጅ ነው። በጣም ትልልቅ ሰዎች የምላቸው እኔ እንዳልኩሽ በሚዲያ ነው የማያቸው።
በምንም ላገኛቸውም ላያቸውም የማልችል ሰዎች።
አንቺ በጣም የምታከብሪያቸው የምታምኛቸው ሰዎች ናቸው።
እነዚህ ሰዎች እኔ ብቻ ሳይሆን የሚዲያ ሰዎች ናቸው። ብዙ ሰዎች የሚከተላቸው እና ብዙ ሰዎች የሚያምናቸው፣ በቃ ማለት አገራዊ ሰዎች የሚታያቸው ሰዎች ማለት ነው። መጥቀስ ስለማልፈልግ ነው እንጂ ብዙ ሰው የሚያውቅ፣ ሁሉም ሰው ሊያውቃቸው የሚችሉ ሰዎች ናቸው። እና እንደነገርኩሽ የቤተሰቦቼ ጉዳይ አለ። በጣም የቅርብ ቤተሰቦቼ ጉዳይ በጣም እኔ የማውቀውን ያህል ያውቃል። እሱ በጣም እየገረመኝ ባለ ሰዓት ላይ ደግሞ እነዚህ በጣም figure የተባሉ ሰዎችን አብሯቸው ደግሞ ፎቶ አይደለም፣ ፎቶ ቢሆን ወይ Photoshop ነው ምናምን የሆነ ነገር ታያለሽ። በቪዲዮ የበዓልን አብረው ሲያሳልፉ በጣም ብዙ እንደ community ነገር ነው። በጣም ብዙ ህዝብ ባለበት ማለት ነው። እንደዚህ ዝም ብሎ ሁለት ሶስት ሰው ሳይሆን በጣም ብዙ ሰው፣ ከ100 በላይ የነበረበት ሰው አብሮ እሱ እንደውም ዋና ሆኖ እዛ ላይ ንግግር ሲያደርግ ምን ሲል፣ ይሄ አሁን እንግዲህ በዚህ ይሄ ሁሉ ህዝብ የሚያውቀው ሰው እኔናን እንዴት ያታልለኛል ብዬ በፍጹም ልገምትም አልችልም። ጭራሽ ብዙ ነገሮች እያጠናከሩልኝ መጡ። በቃ ከዛ በኋላ በግልጽ ነው የማወራው። እኔ በእውነት ያ ጉዳይ እየሆነ ነው። በቃ ከዛ በኋላ እሱንም ይሄ ብልግናውን ነገር አስቆሜዋለሁ። በቃ ሲያይኝ ሲያይኝ ምንም እንትን የምለው ስላልሆንኩኝ በቃ ተስፋ ቆርጦ just እንደ ጓደኛ ማውራት ጀምሯል። ከዛ ሀገር ቤት ምናምን ስናወራ እኔ እኮ እህቴ እንደዚህ እንደዚህ ያላት ምናምን ምናምን ብሎ ቪዲዮ ይልክልኛል። ቪዲዮ የሚልክልኝ በቃ ይኸውልሽ እህቴ በጣም እዚህ አመት ብዙ አመት ኖራ፣ እኔ ራሴ እዚህ ሀገር 34 አመቴ ነው፣ እህቴ ደግሞ ወደ 50 አመት ኖራለች፣ ይኸውልሽ ምን እንደሚመሳስሉ መንታ እህቶች አሉኝ ብሎ እኔ እንደው ኬት እያነሳቸውም እንደሆነ አላውቅም። በቃ ትልልቅ ሴቶች ማንም አይቀረውም። በቃ ፎቷቸውን ላከ። ሁለት ደግሞ እና እነሱ ሀገር ቤት ገብተው ይኸውልሽ የሰሩት ቤት ብሎ በቪዲዮ ቀርጾ ይልክልኛል። ሲልክልኝ እኔ የእኔ በጣም ጓደኛዬ በጣም በሚያውቀው ቤት ነው። ከዛ እንዴ ይሄ ነገር ምን እንዴ እከሌ እህት ናት አልኩኝ፣ ግራ ገብቶኝ ማለት ነው። ማናት እከሌ አለኝ። የዚህ ቤት ባለቤት። አንቺ ቆይ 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 እስቲ ቆይ ልጠይቃት። Loud ላይ አድርጎ ነው። አንድ ሴት አለች by the way አብራው የምትሰራ፣ ራሄል ትባላለች። እሱ የሚጠራት ራሄል ብሎ ነው። አላቅም ሌላ ስም ካላት፣ ራሄል ብሎ የሚጠራት አንድ ሴት አለች። ቆይ ራሄል ብሎ ደወለና አምሳል ያላት ቤት ይሄ አይደል እንዴ? እኔ አዋረደችኝ እኮ ቤቴ ነው ብላ ልካ ስትል፣ ያችኛዋ ደግሞ ምትለዋለች፣ አይ እሱኛው እኮ አይደለም ሌላ ነው። አንተ ደግሞ የጓደኛዋን ቤት ምርቃት ላይ ነበረች እሱን ብሎ ይሄ ነው ቤቷ ብላ ሌላ ፎቶ ላኩ ማለት ነው። እንደው እሱንም እንደ ትልቅ ነገር አላየሁትም። በቃ እነሱ ተሳስተው አሳሳቱት ነው ያልኩት እንጂ እሱ ተሳሳትም አላልኩም። በዛ በዛ እያለ ነገሮች እየሄዱ እየሄዱ መጡ። ከዛ በኋላ ምን አለ፣ አሁን የመጨረሻው እንትን ላይ ደርሷል። ታውቂያለሽ ካናዳ ሀገር እንደውም እንትኖች ላከልኝ፣ ቪዲዮዎች ምናምን ላከልኝ። ካናዳ ሀገር ይሄን ነገር አንቺን ፕሮግራም ላይ አይቻለሁ። በጣም ብዙ ልጆች እየመጡ ሜዳ ላይ እየወደቁ ተቀባይ እያጡ በጣም ብዙ የሚያሳዝን ነገሮች አይቻለሁ። እና እየመጡ እንደዛ ስለሆነ አሁን ስፖንሰራቸው ሊጥላቸው ስለሚችል ለነሱ እዚህ ሀገር ሲመጡ ለሚኖሩበት deposit የሚሆን $3,000 ላኪ ያለኝ ማለት ነው።
ወይ 3,000?
አዎ ላኩ ላኩ። አዎ ከ6,000 ዶላር በላይ ነው የላኩለት ለሱ። እያንዳንዱ ግን የላኩበት አለኝ በሙሉ ግን ከኢትዮጵያ ነው transfer የተደረገው። በጣም የሚገርምሽ ነገር ኪዲ፣ በጣም የሚያሳዝነው ይሄ ልጅ በጣም ታዳጊ ልጅ ነው። እውነቴን ነው የምልሽ። ያው የአገር ቤት ደግሞ በጣም ራሳቸውን ለመለወጥ ልጆቹ በጣም ብዙ መንገድ ነው የሚሄዱት። ይሄንን ገንዘብ 700,000 ብር ሰጥቼው ለልጁ ለምንድን ነው የሰጠሁት መሰለሽ? ጉዳዮች በሙሉ ሲበላሹበት የመጀመሪያ down payment እንዲከፍልበት ለ ride መኪና ማለት ነው እንዲገዛበት በቃ ማጽናኛ ነው ብዬ የመጀመሪያውን ክፍያ ክፈል፣ ከዛ በኋላ ግን ቀስቀስ እያልክ ደግሞ እየሰራ ትከፍላለህ፣ ይህን ክፈልበት ብዬ የሰጠሁትን ብር ነው ነጥቄ መልሼ ለዚህ ሰው እያስበላሁት። የሚያሳዝነው ይሄ ነው። በጣም ደግሞ ነግሬዋለሁ። የሚገርምሽ ነገር ነግሬዋለሁ። ይሄ ምን አይነት አጋጣሚ ነው የመጣው? እግዚአብሔር በቃ እንዴት አይነት አጋጣሚ እግዚአብሔር ከሰማይ መልአክ ነው የላከልኝ። አንተን ቃላት የለኝም። እኔ ቪዲዮ voice ምልክለት አንተን ማመስገኛ ቃላት አጣሁ። እግዚአብሔር ይስጥህ እያልኩ ከዛ በኋላ ግን ያን 3,000 ከከፈልኩ በኋላ ጠቅላላ እንዳልኩሽ እቺ 6,000 በትክክሉ እንትን ያለ ነው፣ ጭምርማሪም አለው። ከዛ ከከፈልኩ በኋላ በቃ ኤፕሪል 24 interview አለው አለኝ። በነገሮች ላይ ከዛም በፊት interview አለው January ላይ ብሎኝ በ January 11 interview አለው ይዘጋጅ ብሎ ማለት ነው። ልጁ ከተዘጋጀ በኋላ በዩክሬን ጦርነት ምክንያት አሁን በጣም ብዙ ስደተኛ ስለበዛባቸው አሁን ማስተናገድ አይችሉም እና extend አድርገውታል አፕሪል ላይ ማለት ነው። ከዛ ኤፕሪል 21 ወር 23 አካባቢ ነው ልጁ ተጽፏል የሚሄድበት ቦታ ራሱ ማለት ነው። ወሎ ሰፈር ነው ምናምን የካናዳ ኤምባሲ ምናምን ምናምን address ኡ በሙሉ ተጽፏል ከነስልኩ ቁጥሩ። እሱ ላከለት እና እዛ ሄዳለው ማለት ነው። ልጁ ሲንከራተት እዛ ሲሄድ የምናውቀው ነገር የለም። አሁን የካናዳ በእንትን ነው የሚሰራው፣ በኤጀንሲዎች ነው የሚሰሩት። እንደዚህ እንደዚህ ቦታ ላይ ቦሌ ወሎ ሰፈር አካባቢ ሂድና እዛ ጠይቃቸው ይሉታል። እዛም ሲሄድ ኧረ ምንም ነገር የለም ስላንተ እዚህ ላይ የሚያሳውቅ ነገር ይሉታል ማለት ነው። ከዛ በኋላ ደውሎ ኧረ እንደዚህ እንደዚህ ያሉኝ እንዲሁ ቀን ሙሉ ሲንከራተት ሲንከራተት በቃ ከአንዱ ከአንዱ ጋር ማለት ነው። እኔ በጣም እኮ ከገንዘቡ ራሱ ሞራላችንን እኮ ነው የገደለው ይሄ ሰውዬ። ከዛ ምን ያደርግልሻል መሰልሽ? እስቲ ቆይ ልጠይቀው ብዬ ስከፍተው ሁሉ ነገራችንን block አድርጎ ወጥቷል። ሁሉንም የወንድሜ የኔንም በቃ ጭርስ ብሎ ወጥቷል። የለም፣ የት ልፈልገው፣ የት ላገኘው? እኔ አሁን ሳስበው በዛ መሀል ስንት ብሮች ናቸው የጠየቀኝ? በሶስት ስድስት ከዛ በኋላ ደግሞ አራት ወደ ስንት ማለት ነው? ስድስትና ወደ 10,000 ዶላር ነው ያተረፍኩት ለዚሁም ማለት ነው። ከ6,000 ለ truck ሞተር ማስገጠሚያ እና ለእህቱ ኢንሹራንስ፣ ለልጆቹ ትኬት ብሎ ማለት ነው። ከዛ እኔ በጣም አዘንኩ፣ በጣም ተናደድኩ። በእውነት ነው የምልሽ፣ እንዴት በአበሻ መታለይ፣ በገዛ በቃ በሀገሬ ሰው መታለሌ በጣም ነው ያሳዘነኝ። በዛ ላይ ደግሞ የልጁ ሞራል ገብቶሻል። የልጁ ሞራል አውቀዋለሁ ምን ያህል እንደሚነካ። ከእጁ ላይ መንጭቄ ነው ይሄን ገንዘብ ለዚህ ለሰውዬ ያስረከብኩት። ከዛ በኋላ ይሄ እንዳልኩሽ አንድ ሰው የጋራ የሆነ ሰው የምናውቀው ያልኩሽን እሱን ሰው ላኩበት። እኔ በጣም ብታይ በተቻለ መጠን ማለት ነው፣ እኔ ምልሽ በጨዋነት ያደግኩ ሰው ነኝ። እኔ ተነስቼ አሁን social media ታውቂዋለሽ ምን ያህል የፈለግሽውን ነገር እንደምትሰሪበት፣ በዛ መልኩ መሄድ በፍጹም አልፈለግኩም። አማላጅ ላኩበት። እውነቴን ነው የምልሽ፣ አናገሩት። እሱንም voice ኡን አስቀምጥሻለሁ። እኔ አልበላኋትም። አሁንም እንደዛ አለ። የዩክሬን ጉዳይ ስላለ በዛ ምክንያት ነው የዘገየው። ከፈለገች ደግሞ የፈለገችበት መድረስ ትችላለች አለ ማለት ነው ሲለኝ በጣም በጨዋነት እዛም ላይ ተው ይቅርብህ፣ ጥሩ አይደለም ማለት ሁሉም ሰው ፈርቶ አይቀመጥም። አንድ ሰው በቃ ይወጣል ይሄ ነገር እና እባክህ መልስልኝ፣ block ኡን ክፈት፣ መልስልኝ፣ እኔ እናንተ ይህን ጉዳይ እንጨርሰው መልስልኝ ብዬ ለመንኩት። ሊለመን አልቻለም።
በኢሜይል ነው የጻፍሽለት?
በዛው በዋትስአፕ እና በሜሴንጀር ነው የጻፍኩለት። ግን በሙሉ ዘግቶታል፣ block አድርጎኛል፣ አይከፍትም፣ ዘግቶታል። ግን አንድ ቀን በሆነ አጋጣሚ ከከፈተው ይኸው ብዬ ነው። እና እንዳልኩሽ በጣም አጸያፊ ሰው ስለሆነ እንደውም እሱን ለማስፈራራት መልሼ የላኩለት። እኔ እጅ ላይ ያለው የከበደ ነገር ነው። ምናልባት አንተ እፍረትና ውርደት አታውቅ ይሆናል፣ ነውር አታውቅ ይሆናል። ግን ብዙ ነውሮች አሉ እኔ እጅ ላይ። ስለዚህ እባክህን ብዬ አስለመንኩት። የትም አትደርስም ብሎ ነው ያሰበው በእርግጠኝነት። ከዛ በኋላ ግን በቃ የወሰድኩት እንትን ምንድን ነው ይሄ ነገር በጣም ከራሴ ጋር ተነጋገርኩ። እሺ የኔ ብር ይበላ፣ እግዚአብሔር ይመስገን ጉልበት አለኝ፣ ሰርቼ የምተካውን ምንም ችግር የለውም። ማለት አንዳንድ ጊዜ እኮ የሆነ ነገርሽም ተቃጥሎ ገንዘብ ይጠፋል። ምንም እንትን የለውም፣ ሁሉም ነገር ይስተካከላል። ግን በጣም ውስጤን ሰላም የነሳውና አንቺ ጋር ልቀርብ ለዚህ ሁሉ ያደረሰኝ ምንድን ነው? አይኔን በጨፈንኩ ቁጥር የማያቸው አረብ ሀገር እግርና እጃቸው እየተቃጠለ እንደዛ ላባቸው ጠፍ እያለ እየሰሩ ለወንድሜ፣ ለእህቴ፣ ለቤተሰቤ ነው። በቃ ሁሉም ታውቂያለሽ፣ የአበሻ ባህል ቤተሰብ እያሉ ለወንድሟ ብላ ስንት ብር ተቀብሏት እንደሆነ የማውቀው ነገር የለም። እንዳጀማመሩ ለእኔ እንደሚልከው ቪዲዮ እየላከ እነሱም ወይ ቪዲዮ እየላኩለት blackmail ያደረጋቸው ቤታቸው ይቁጠራቸው። ስለዚህ እነዚህ ሴቶች ደም እንባ እያለቀሱ ራሳቸውንም ወይ አንድ ነገር እያደረጉ ከኢትዮጵያም ይበላል። ይሄ ከማንም አይምርም። እኛ ውጭ ያለነውን ብቻ አይመስለኝም፣ ከሁሉም ነው የሚሞክረው። እና እነሱን ሰዎች መዳን አለባቸው። ኪዲ፣ እኔ አንቺ ጋር ያመጣኝ ዋናው ትልቁ ነገር ይሄ ነው። ከዛ በኋላ እሱን እኔ በምጠይቀው ጠይቀዋለሁ። ግን ይሄኛው ግን እነዚህ ልጆች መዳን አለባቸው። ይሄ ሁሉም ሰው ጋር መድረስ አለበት። በቃ እንባቸው መቆም አለበት። ምንም አይነት ነገር ቢሆን እውነቴን ነው የምልሽ፣ ሰው እንቅልፍ ነሳኝ። ተበልቼ ዝም ማለት እኔ እኮ ገንዘቡ እንደተበላ አውቄዋለሁ። ግን ዝም ብል ማንንም አላድንም። በቃ እኔ ተበላው፣ እሺ ተውኩት።
ሌሎቹስ ከአሁን በኋላ እስከ ዛሬ ቀን ጀምሮ ያሉት ወይም ከለቀቅሽበት ቀን ጀምሮ ያለውን ግን እና ያንቺን ፕሮግራም የሚከታተል ሰው ግን አድናለሁ ብዬ ነው ኪዲ አንቺ ጋር የመጣሁት።
በጣም ለዛም ትልቅ ምስጋና ይገባሻል። ለምን በጣም ብዙ ባህላችንን እማከብር እምወድ በጣም እምወድ አንድ ኢትዮጵያዊ ነኝ። ግን አንድ ቅር የሚያሰኘኝ ባህላችን አለ። ያም ባህላችን ምንድን ነው? ሰው ተጎዳው ሲል ይበልሽ ማንመኘዋለሽ፣ ሰው ተበደልኩ ሲል በዳዩን ሳይሆን ተበደልኩ ያለውን እንደ ሞኝ መቁጠር፣ መሳደብ የሚያበዙ ሰዎች አሉ። እሱን መሸሽ ደግሞ የተጎዳው ሰው በሙላ ጸጥ ስለሚል በሚያሳዝን ሁኔታ የኛ ባህል የኛ ማህበረሰብ ለአጭበርባሪ፣ ለሌባ ጫካ የመሆን ያክል እንደ ጫካ ደብቆ የመያዝ ያክል በደንብ practice ያደረግነው ባህል አለ።
እውነት ነው።
ካናዳ ላይ አንድ ሰው ተጎዳው ካለ ቶሎ ብሎ ሁሉ ሰው የሚያተኩረው ዘራፊው ላይ ነው፣ አጭበርባሪው ላይ ነው። በዛም የተነሳ ባህሉ ህጉም ይደግፋል። አሁን social media ያለበት ወቅት ነው። ነገር ግን ያለምንም እፍረት ቪዲዮ እየላከ ልከሽልኛል ቪዲዮዎቹን። አንቺ ብቻ አይደለሽም በነገራችን ላይ፣ በጣም በሚያሳዝን ሁኔታ አንቺ ጋር ስላልደረሰ ነው እንጂ ቪዲዮ በጣም ብዙ ሰው የተመለከተው ብርሃን ቲቪ ላይ ልክ እንዳንቺ የልጅ ልጆቿን የእህቶቿን ልጆች ሌሎችም የጎረቤት ልጆች ለመርዳት ከአሜሪካ የገባች አንድ እህታችን በሰው በሰው በለቅሶ ላይ ተዋውቋት እንዳልሽው አብረውት የሚሰሩ ሰዎች እንዳሉ ነው መረጃ የደረሰኝ። ስለዚህ እነሱን contact አድርጎ በዛ አግኝቷት በጣም ብዙ ሺህ ዶላር እንደተቀበላት ፕሮግራም ተሰርቶ፣ ነገር ግን እንደ አጋጣሚ ሆኖ ያንን ፕሮግራም ባለማየትሽ ፎቶ በደንብ ተለጥፎ ነው የተሰራው። አንቺም ሌላ victim። እዚህ ላይ በጣም ልጠይቅሽ የምፈልገው ለምን ሌሎች የደረሱኝ ብዙ መረጃዎች አሉ። ይሄንን ሰምተውም እኔም ተበድያለሁ ብለው የሚመጡ ሰዎች እንዳሉ ምንም ጥርጥር የለኝም። በመጀመሪያ እኔ ጋራ ስትጽፊልኝና ጉዳዩን ስታስረጂ ስሙንም አልነገርሽኝም መጀመሪያ።
ትክክል።
ልክ ገና ታሪኩን ስትነግሪኝ ዮሴፍ አማረ ነው ወይ ስሙ ብዬ ነው የጠየቅኩሽ። ያ ማለት ምንድን ነው? ግልጽ ነው። ከዛ በኋላ ከዚህ በፊት charge የተደረገበት convicted የነበረ እንደሆነ በካናዳ ላይ ታስሮ ቅጣት ያገኘ ሰው በዚሁ በኢሚግሬሽን ጉዳይ ሰዎችን ወደ ካናዳ ውስጥ አመጣቸዋለሁ እያለ በሚል charge ተደርጎ ራሱ ዮሴፍም እንደ እኔ ጋራ ደውሎ እንደነገረኝ ዋጋ የከፈልኩበት ነገር ነው ብሎ በጣም በኩራት ዋጋ የከፈልኩበት ነገር ነው ብሎ ደውሎልኝ ነበረ።
እኔ ዮሴፍ ነኝ።
Oh, okay። እንዴት ነህ? ሰላም ነህ?
I'm doing good.
Okay, what can I help?
Sentence አግኝቼ ዋጋ ከፍዬ ወጥቻለሁ ማለት ነው። ማለቴ መገባት የሚገባውን ነገር እኔ ጋርም እኮ ሌሎች ሰዎችም እንደዚህ victim የሆኑ ሰዎች አሉ። አይ እንደገና post ስታደርጊ እንዲህ ወሰዱብኝ ያሉ ሰዎች ካሉ በመረጃ እኔንም መጠየቅ ይችላሉ፣ በህግ ማለት ነው። እና post አድርገሽው እኔ ምንድን ነው explain ልታደርጊልኝ ትችላለሽ ማለት ነው።
You know what, enough is enough። እኔ ይሄንን መረጃ እየሰማው እንደ ማንኛውም ሰው አያገባኝም የምል ሰው አይደለሁኝም። በእኛ ባህል እንዳልኩሽ ተይ፣ አትነካኪ፣ እንደዚህ አታድርጊ፣ ኑሮሽን ኑሪ የሚል ሰው ነው የሚበዛው። ነገር ግን ምንም ነገር ወንጀለኛ ነው መሸሽ ያለበት፣ መፍራት ያለበት፣ አንገት መድፋት ያለበት። የተበደለ ሰው መሸሽም አንገት መድፋት የለበትም። ስለዚህ ከዚህ በፊት የካናዳ መንግስት አስሮ የፈታበትን charge ያደረገበትን post አድርጌ ይሄ ሰው እንደዚህ እያደረገ ስለሆነ ተጠንቀቁ በምልበት ሰዓት ደውሎልኝ ነበረ። ደውሎ ይመስለኛል መጀመሪያ ለማስፈራራት ነው መሰለኝ የደወለው። ነገር ግን እኔ ደግሞ ምንም አንተ ንጹህ ነኝ ካልክ እንዲያውም አሁን የተበደለች ተበድያለሁ ያለች እህታችን ትቀርባለች፣ ናና አንተም ቅረብና ንጹህ ነኝ ካልክ አስረዳ ይሄን ነገር በምለው ሰዓት site ላይ ነኝ ያለው፣ ውጪ ነኝ ማለት ከከተማ ውጪ ነኝ እንግዲህ ብሎ፣ ነገር ግን ሲያወራኝ የነበረው በፌስቡክ inbox ነው። ያ ማለት ኢንተርኔት ይሰራል ማለት ነው እና ካለህበት ሆነህ መቅረብ ትችላለህ ብዬው ነበር። በቃ ደውልሻለሁ ደውልሻለሁ ብሎ ነው የዘጋው። ነገር ግን እኔ በተቻለኝ አቅም ያለኝን መረጃ ምን ያህል ሰው እያለቀሰ እኔ ጋራ እንደሚደውል፣ ጠበቆች ጋርም መረጃው እንዳለ፣ ሌሎችም የህግ ሰዎች ይህንን እንደሚያውቁና እየሰራ ያለው ነገርም እንደሚታወቅና እሱ ግን ስሜ የተነሳው በሐሰት ነው የሚል ከሆነ መጥቶ ራሱን እንዲያስረዳ እድል ሰጥቼው ነበረ። ነገር ግን ስመለስ እደውልልሻለሁ ብሏል። እንግዲህ በትዕግስት እንጠብቀዋለን። ሲመለስ የእሱን ያስረዳናል ብዬ አስባለሁ። ሌሎች ከሚደርሱኝ መረጃዎች አንጻር single mom ኦች ናቸው የተወሰኑ ልከውልኝ የነበረው። የሚያደርገው ጥሩ መረጃ አሁን አንቺ የተናገርሽው ቅድም አለ፣ የቤተሰብ ሚስጥርን የማጣራት። ለምሳሌ አንቺ ጋራ ግንኙነት ልክ አንድን ሰው ለማጭበርበርም ይሁን ለሌላም ነገር ካሰበና ካወቀ የመጀመሪያ የሚያደርገው ነገር background ሽን ነው የሚያጠናው።
ማጥናት። አዎ፣ ትክክል።
የሚያውቁ ሰዎችን ለምን እኔም ጋር የሞከረው ነገር ስለነበረ ነው። ግን እኔ ሚዲያ ላይ ነኝ ያለሁት፣ ምንም የሚጠና background የለኝም። ራሴው የምናገረው ነገር ነው። ስለዚህ ይመስለኛል ምንም ሊያገኝ የቻለው ነገር የለም። ግን መጥቶ እኔም ጋር ልክ እንደዛ አይነት ነገር ለመሞከር ነው ያደረገው። ነገር ግን ምንም የፍርሃት መንፈስ እንደሌለብኝ ሲያቅ ነው እንግዲህ በቃ ደውልሻለሁ ብሎ የዘጋው። ስለዚህ የምንኖረው በጣም ሕግ የሚከበርበት፣ አንቺም ብትሆኚ እኛም ካናዳም ቢሆን እሱ የሚኖርበት፣ ለዛም ነው ይዘው ቀጥተው አስረው የለቀቁት። ስለዚህ አሁንም ከዛ ጥፋቱ ካልተማረ፣ አንቺ እንዳልሽው በእጅሽ ላይ መረጃ አለ። ለእኔም እንደላክሽው የተለያዩ ቪዲዮዎች አሉ፣ የተለያዩ ድምፆች አሉ። ስለ process የሚያወራው፣ ገንዘብ የሚጠይቅበት የተለያየ ነገር በቂ መረጃ አለ። በዚህም ላይ ደግሞ የተለያዩ የህግ ሰዎች የሚሰጡበት አስተያየት ይኖራል መደረግ እንዳለበት። ነገር ግን እዚህ ላይ የቀረብነው awareness ለመፍጠር ሰውንም ለማስጠንቀቅ ስለሆነ በ process ብቻ ሳይሆን ምናልባት በሂደቱ ላይ ያሉ ሰዎች ይኖራሉ። ገና ገንዘብ ያልሰጡት ግን ገና groom እያደረጋቸው ያለ ሰዎች ይኖራል። ግን በ process ብቻ ሳይሆን single mom ኦችን በተለይ እናቶች በተለይ ልጆቻቸውን አሳድገው already ህይወታቸውን enjoy በማድረግ ላይ ያሉ፣ ምናልባት ከባላቸው ጋር ተፋተው ንብረት የተካፈሉ ሊኖሩ ይችላሉ። ጥሩ ጥናት እንደሚያደርግ ቅድም አንቺም ነግረሽናል። ያንን background በማጥናት target ኡ እንደሆኑና ሌላ ደግሞ የሚጠቀምበት blackmail፣ ያው በፍቅር ሰበብ፣ መቼም ብቸኝነት ከባድ ነው። በፍቅር ሰበብ ይቀርባቸውና ትንሽ ለባህላችን ጥሩ ያልሆኑ አይነት ፎቶዎች ያስልካቸዋል። ያ ነገር አለ ብለው ስለሚያስቡ ይክሰሱኝ ይላል። እኔንም ጋር ሲደውል ያለው ያንን ነው።
ከዛ በኋላ ደግሞ ሰዎች ደግሞ የሚጠይቁኝ ሰዎች ነገር ደግሞ ካሉ ደግሞ መረጃ ካላቸው ሰዎቹ ራሳቸው ይክሰሱኝ።
እንደማይከሱ ስለምታውቅ ነው፣ ባህላችንን ስለምታውቀው፣ ያ ባህል ስላመቸህ፣ ነገር ግን በዚህ ነገር በዚህ እንደማይቀጥል ደግሞ ማወቅ አለብህ ነበር ያልኩት። ስለዚህ ጥንቃቄ እንዲያደርጉ እስቲ አንቺ ምን የምትዩ ነገር አለ? በተለይ ለሴቶች አንቺን እንዴት ነው እንደዚህ በሴትነት አንቺ ታውቂዋለሽ፣ በጣም የበሰልሽ ነሽ፣ የብዙ ነገር አሁን አንቺ ከታለልሽ እንግዲህ አስቢ፣ ስላመንሽ ብቻ ነው። ያ ደግሞ እንዴት እንዳሳመነሽ አንቺ ነሽ የምታውቂው። አንዳንድ ጊዜ ቦታው ላይ ከሌለ አንድ ሰው explain ማድረግ ይከብዳል። እንዴት ልታምኚው ትችያለሽ ይላል። እና ሌላ ተጨማሪ ነገር እንድትነግሪኝ ፈልገው አንደኛ ሴቶቹ እንዴት ይጠንቀቁት? ለምን ልክ ሌላ blackmail ሊያደርግሽ አስቦ ነበር አንቺንም። ለምን ወንጀሉ እንዳትጠይቂው በፍቅር ሰበብ ሊገባብሽ ሞክሮ ነበረ።
አዎ በጣም
ያንን እንዴት ነበረ ያለፍሽው? እሱስ እንዴት ምን አይነት ቴክኒኮችን ነው የሚጠቀመው? ለምን አፈቀርኩሽ እንደሚል፣ በጣም በቃ በአንቺ ፍቅር እንደተጨነቀ እንደሚናገር ነው የተለያየ መረጃ የላኩልኝ ሴቶቹ። እና ከዚህ በፊትም ብርሃን ቲቪ ላይ የቀረበችው ልክ እንደዛ ነው የሚያደርገው። እና እስቲ እሱን ንገሪን መጀመሪያ።
አዎ፣ ማለት እኔ እንዳልኩሽ አንደኛ እኛ ባህላችን የፈለገ አመት ይኖር፣ እኔ ከ almost ወደ 25 ዓመት ውጭ ሀገር ኖሬያለሁ። ውጭ ሀገር ስለኖርኩ ግን የኔም ማለት መያዝ ያለብኝን ባህሎቼን ግን ይዤ ነው ያለሁት እስካሁን ድረስ። ማንም ሴት ለራሷ ክብር የምትሰጠው ራሷ ናት፣ ማንም አይደለም። Single mom ሆነች አልሆነች፣ ብቻዋን ትኑር አትኑር፣ ማንም ሰው፣ እኔ በጣም ነው በእውነት የማዝነውም አንድ ያበሻ ሴት፣ ማለት በጣም እንትን ሆኜ ሳይሆን ግን አንድ ያበሻ ሴት በቪዲዮ ላይ የማታውቀውን ወንድ በምንም ነገር በቃ ማለት እሺ ይሄ blackmail መደረጉን አትወቅ፣ ብዙ ሰው አያውቅም። ገባሽ? ምክንያቱም መጀመሪያ በፍቅር ነው ሰዎችን የሚያሳምናቸው። ከዛ በኋላ ግን እንደዚህ ቪዲዮ ልላክልሽና እሱ ይልካል። ደፋር ነው፣ ምንም ወደኋላ የሚለው ነገር የለም። ሲልክላቸው እነሱ ግን እኔ አሁን በምን አለፍሹ ለምትይኝ በጣም በ respect እውነቴን ነው የምልሽ፣ ይሄን ባህል አይፈቅድም። ሲጀመር ባለትዳር ነኝ ነው ያልኩት። እሱንም ደርሶበታል፣ ያው ያልኩት ነገር እንትን እንዳልሆነ ማለት ነው። ግን እንደዛም ቢል እኔ በፍጹም እንደዚህ አይነት ነገር አንተን ላስብህም ልፈልግህም አልችልም። በጣም አዝናለሁ። ከአሁን በኋላ እንደዚህ አይነት መጥፎ ነገሮች እንዳትልክብኝ ነው ያልኩት። ምንም ወደኋላ አይልም፣ መላክ ብቻ ነው በቃ እሱ ይልካል። እንዳልኩሽ እኔም ደግሞ ሁሉንም save አደርጋለሁ። ምክንያቱም በቃ ይቀመጥ፣ አንድ ቀን አይታወቅም። ገብቶሻል? ብዙ ነገሮች እናያለን እኮ ማለት ያው በአበሻ መሆኑ ነው እንጂ ትንሽ ነገሩን ያከበደው ብዙ እንደዚህ አይነት ነገሮች እንዳሉ በጣም ያው ብዙ ነገር የምናይንን እናውቀዋለን። ስለዚህ ማንም አሁን ሴቶቹ ምንድን ነው የምትመክሪያቸው ብትይኝ፣ መታለል በእውነት አንዳንድ ጊዜ እምነትሽ በጣም ጠንካራ ሲሆን በዚህ መልኩ እንደኔ ትታለያለሽ። እኔ በህይወቴ ብዙ ነገር ያሳለፍኩ ሰው ነኝ። እንዲህ በቀላሉ ማንም ያታልለኛል ብዬ የማስብ ሰው አይደለሁም። ስለ እንትኑም አውቀዋለሁ፣ ስለ social media ውም ሆነ ስለ IT ው ምኑም አውቀዋለሁ በተወሰነ መልኩ እና በዚህ ልክ እታለላለሁ ብዬ አላስብም ነበረ። ግን ምንድነው እምነት የሚባል ነገር አለ። እኛ ሀበሾች ምን አለ መሰለሽ፣ አሁን ለምሳሌ አንድ ሀበሻ ሀበሻን የሚያታልል አይነት ነገር በዚህ ደረጃ ሄዶ የሚበላ አይመስለንም። እኔ አሁን እሱ ነው በአንደኛ ደረጃ ያታለለኝ። ሁለተኛ በቤተሰብ ቤተሰብ የማወቁ በቃ ይሄ ሰውዬማ ቤተሰብ ነው ነው ያልኩት። ሶስተኛ ነገር ከማያቸው አብሯቸው ከሚያሳልፋቸው ሰዎች እንዳልኩሽ ሁሉም ሰው በቃ አሁን ለሚቀጥለው ህይወቴ ምናልባት ተምሬ ይሆናል። በጣም እኔ እንደውም በጣም ማዝነው ምን እንደው ታውቂያለሽ ኪዲ፣ ከአሁን በኋላ ይቅርታ አድርጊልኝ፣ ትልቅ ሰው ማመን በጣም በቃ የምችልበት እንትን ላይ አይደለሁም ያለሁት። አስፈሩኝ ማለት አስፈሩኝም አስጠሉኝም። ምክንያቱም አሁን ወጣቶች በዛም በዛም ብለው ህይወታቸውን አንድ ደረጃ ላይ ለማድረስ ብዙ ሊያጭበረብሩ ይችላሉ። እኔ እንደዛ ቢሆን ይሄን ያህል big deal ም ላይሆን ይችላል። በቃ በሆነ እንትኑ ፈጣኑ መንገድ ፈልገው ማደግ የሚፈልጉ ወጣቶች ሊኖሩ ይችላሉ። እንደዚህ አይነት ትልቅ ሰው ከ55 ወይ 56 ዓመት የሆነው ሰው በዚህ ደረጃ የገዛ የሀገሩን ልጆች ከሀገርም ልጅ ደግሞ እስቲ አስቢ፣ እነዚህ single mom የሚባሉት በስንት ፈተና ውስጥ እንደሚኖሩ። ልጅ ማሳደግ በራሱ አንድ ፈተና ነው። እንግዲህ በምን መልኩ እንደተለዩም አይታወቅም። እና ልባቸው የተሰበረ ሰዓት ላይ እነሱም ወይ ሌላውን ሰው ልናስይዛለን ብለው ምንም ሳያውቁት እዛ ጨለማ ውስጥ ይገባሉ። ከዛ በኋላ እኔ ኪዲ በጣም በሚገርም ሁኔታ ለሱ መልሼ የላኩለት አለ። የሰውን እንደዚህ የሰውን ገበና record አድርጎ በፍጹም እንኳን አበሻ ሊያው በነጭ እንኳን ማለት በፊልም ካልሆነ በስተቀር reality ነው ብሎ ቢያሳዩሽ የነጭ እንኳን ማታዩን ነገር የላከው አለ። እሱ ያውቀዋል። እከሌ የምትባል እንዴት የያዘች ብሎ ማለት ነው። እንግዲህ አንዷ victim ናት እቺ፣ ማን እንደሆነች አላውቅም። እና እዚህ ድረስ
ምን ብሎ ነው ማለት ሊያስፈራራሽ ነው? ምን ለማለት ነው? የአበሻ ቪዲዮ ነው የላከው?
እንደውም ምን እንደሆነ ልንገርሽ ያለው እሱንም በእህቶቹ ነው የሚለው። አሁን ይሄ ምን አለ ይህ ጉድ እህቴ አንዷ እህቴ ለእህቴ አንዷ እህቴ አለ ኬንያ ሀገር ላይ ሌላ ሰው boyfriend ይዛለች። እዚህ ግን ትዳር አላት፣ ልጆች አሏት። የሚገርምሽ የእሷንም ከነ ልጆቿ ከነእንትኗ ፎቶ ልኮልኛል የሴትዮዋን። ከዛ ይሄን ሚስጥር በአጋጣሚ ስልኳን አስቀምጠው ሄዳ እሱ ቤት ማለት ነው restroom ስትገባ በአጋጣሚ message መጣ አለ። ስከፍተው ይሄን ጉዳየው እና ለታላቅ እህታችን ልንገራት አልንገራት ብዬ ላማክርሽ ነው የላኩት አለ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ ብዬ እኔ ጭራሽም የእውነት ነው የምልሽ ጨርሼ አላየሁትም። Still ም ጨርሼ አላየሁትም። ምክንያቱም ገና ስከፍችው
የሀበሻ ሴት፣ አንድ የሀበሻ እህታችን እንደዚህ ማለት በእኛ ሀገር ነውር የሚባል ነገር እኔ ላከልሽ።
አዎ፣ ደግሞ እህቴ ናት ብሎ እህቴ ናት እና እሷ ወደ restroom ስትገባ ነው ከእሷ ስልክ ላይ በአጋጣሚ message ኡ ገባ። ሲገባ ሳየው ይሄ ነው ወደ እኔ ላኩትና ነው። እና አሁን ይሄኛው እሱ የላከው ምን ብሎ እንደው ታውቂያለሽ? እሱን ምን ለእህቴ ልልክላት ነው ለትልቋ እህቴ እንድታየው፣ ምክንያቱም በትዳሯ ላይ እቺ እየሄደች ነው ብዬ ልልክላት ነው። እኔ አልኩሽ በቃ ከፈትኩት፣ አንድ ሰከንድ አላየሁትም ከመጀመሪያውም ማለት ነው። ከዛ እሱ አብራራው ተናገረው። በቃ አሁን የእሱ message ምን እንደሆነ አላውቀውም። እንዳልኩሽ ከኔ ነጥብ የያዘብኝ ነገር የለም። ምክንያቱም እኔ አልኩሽ ባህሌንም አገሬንም ሃይማኖቴንም አክባሪ ነኝ። እውነቴን ነው። የምለብሰው ልብስ እንኳን ተጠንቅቄ የምለብስ ነኝ። እንኳንስ አይደለም ራሴን አሳልፌ ለሰው የማሳይ ማለት ነው። ስለዚህ በየትኛውም መንገድ በተለያየ method ሞክሯል። በየትኛውም መንገድ አልተሳካለትም። በዛ ተስፋ ሲቆርጥ ቢዝነሱ ላይ ነው በቃ ማለት የቻለውን ያህል ሊበላኝ፣ ከዛ በኋላ ያወኩ ቀን ሊያቆም ያው እንዳልኩሽ ሊዘጋጋኝ ነው። ስለዚህ እስካሁን የሆኑት ሆኑ። አሁንም ቢሆን እኔ ግን እምልሽ ምን እንደው ታውቂያለሽ ኪዲ፣ even እንደዚህ የያዘባቸው ሰዎች ካሉ ምንም መፍራት የለም። ከሰማይ በታች አዲስ ነገር የለም። የሰው ልጅ ይሳሳታል። በቃ አውቆም ሳያውቅም መስሎትም ሳይመስሎም ይሳሳታል። ግን ከሰማይ በታች አዲስ ነገር የለም። ስለዚህ ቢችሉ እንደኔ ማለት እኔ እንዳልኩሽ ከዚህ ነገር ነፃ ስለሆንኩ ይሆናል የደፈርኩት። ግን even በዚህም victim የሆኑ ሰዎች ቢኖሩም በእውነት በየቀኑ ይሄኔ እኮ በየጊዜው አወጣብሻለሁ አወጣብሻለሁ እያለ እኮ በየጊዜው ዘላለማቸውን ሊሆን ይችላል የሚበላቸው ኪዲ።
ትክክል።
ሊቆም አይችልም። ስለዚህ እኔ ራሳቸውን ቢያጋልጡ፣ ቢናገሩ ችግራቸውን፣ ካስፈለገም በውስጥ መስመር ቢልኩልሽ ያለውን ነገር ደስ ይለኛል። ከአሁን በኋላ ያሉት ደግሞ በጣም ይጠንቀቁ እና እናንተ ብዙ ነገር ታውቃላችሁ። More አንቺ ትጨምሪበታለሽ ኪድዬ። ግን ከአሁን በኋላ ያሉ ሴቶች ያው ከኛ ይማሩ፣ ከኔ ይማሩ። እኔ ምናልባት እንግዲህ የምኖርበት ሀገር ጥሎ የማይጥል ሀገር ስለሆንኩኝ ያው ችየዋለሁ። ግን ብዙ ሰዎች አሉ በዚህ በትንንሽ ብር ምክንያት ራሳቸውን ማጥፋት ድረስ የሚደርሱ፣ የብዙ ህይወት የሚመሰቃቀልበት ነገር ስላለ አሁንም ቢሆን በቃ ሁሉም ቆሞ በተለይ በአበሻ በገዛ የሀገሩ ልጅ የሚታለሉ ሴቶች በጣም ይጠንቀቁ። በብዙ angle፣ በአንድ ብቻ ሳይሆን በሌላውም ይህንን ነው የምለው። ሌላው ኪዲ የምለው አንቺ በጣም በጣም በእውነት ለመናገር በጣም ጀግና ነሽ። የእውነቴን ነው የምልሽ። እንደዚህ አይነት ብዙ ጊዜ ምን ሰምቼ አውቃለሁ መሰለሽ፣ እንደዚህ በጣም ታሪካቸውን ተናግረው ያኛው ወገን ወይ በገንዘብ አታሏቸው ወይም ደግሞ በማስፈራራት አታሏቸው ፕሮግራሙ ሳይቀርብ ይቀራል። እሱ ደግሞ የበለጠ ያማል።
እውነት ነው።
አዎ፣ በጣም ያማል። ስለዚህ ይሄን ጊዜሽን ሰጥተሽ እውነት በቃ ማለት እስቲ በቃ እኔም የራሴን ኃላፊነት ልወጣ ብለሽ ቁጭ ብለሽ ስላዳመጥሽኝ በጣም ነው ደስ ያለኝ። በጣም ጎበዝ ነሽ። የምትደፍሪው ነገሮች በጣም ጎበዝ ነሽ። እግዚአብሔር ደግሞ ለዚህ ሰው ለእንደዚህ አይነት ሰው አለ። በቃ በጣም ደስ ብሎኛል።
ነው። አመሰግናለሁ። ጋራ ስትናገሪ አንድ ትዝ ያለኝ ነገር ነበረ። አንቺ እኔ ጋራ ስትጽፊልኝ እንዳልኩሽ ቀጥታ ጎግል ላይ ገባሁኝና search ነው ያደረኩት። በጣም ደፋር ስለሆነ ሙሉ ስሙን ከነ ካሜራው፣ አንድም ሰዎች ሊያምኑት የሚችለው ሌባ ብዙ ጊዜ ራሱን ይደብቃል። እንኳን ቪዲዮ ሊልክልሽ ፎቶ ራሱ የሰው የውሸት ፎቶ ነው የሚጠቀመው። እሱ ግን ትንሽ ለየት የሚያደርገው ቪዲዮ ራሱ እየቀረጸ በስነ ስርዓት፣ እኔ አሁን ደውሎ ሲያወራኝ ያልኩት ይሄንን ነው። በጣም ደፋር መሆንህን ያወቅኩት በህግ ሀገር እየኖርክ ቪዲዮ እየቀረጽክ ራስህን ነው የምትልከው ብዬ ነው ያልኩት ለራሱ። እና ስለዚህ ቪዲዮ እየቀረጸ ነው የሚልከው አውቃለሁ። ነገር ግን በእኛ አገር ያልተለመደ ከአንቺ ይሄንን ፕሮግራም ሰምተው ደግሞ ሌሎች እንዲለምዱት ለራሳቸው ህይወት practice እንዲያደርጉት የምፈልገው አንድ ሰው ሙሉ ስሙን ከነ አባቱ ከነ አያቱ ሰጥቷችሁ፣ ፎቶውን ሰጥቷችሁ እንትን በሚል ሰዓት እኔ እንዲህ አይነት ነገር አደርግላችኋለሁ ብሎ በተለይ ገንዘብ ጋር የተነካካ ነገር ቢሆን ስለጠረጠራችሁ እናንተ ደካማ ናችሁ፣ ስለጠረጠራችሁ እናንተ ኃጢአተኛ ናችሁ ማለት አይደለም። በሀገራችን ባህል ያልጠረጠረ ተመነጠረ ይባላል። ስለዚህ ችግር የለውም። Check ማድረግ ያለንበት ጊዜ በጣም ከባድ ነው። በተለይ በገንዘብ ዙሪያ በጣም ብዙ የተበደሉ ሰዎች እየገጠሙኝ ስለሆነ ለካ ሰዎች በገንዘብ ዙሪያ ማመን በጣም ከባድ ነው እስከምልበት ደረጃ ነው የደረስኩት። ስለዚህ ምንድነው የምታደርጉት? ሙሉ ስሙን ጎግል አድርገሽው ቢሆን ኖሮ ከዚህ በፊት ካናዳ ላይ የታሰረበት record ይወጣል። ስለዚህ አሁን አንቺ ያልተማርሽውን ነገር ሌሎች እንዲማሩ ነው የምንፈልገው። ማንም ሰው እንደዚህ ሲሆን ቢያንስ ጎግል አድርጉት፣ ቢያንስ ፌስቡክ ላይ ፈልጉት። ፌስቡክ ላይ በሱ ስም ላይ የተከፈተ አለ እንደዚህ ብለው በስሙ ጎግል አድርገሽ ስትገቢ በስሙ አድርገው በቅንፍ ውስጥ ሌባ ምናምን የሚል የተበደሉ ሰዎች የከፈቱት ፌስቡክ አለ። ስለዚህ criss cross ይባላል፣ like check ማድረግ፣ በዚህም check ማድረግ በተለይ ገንዘብ ከመክፈላችሁ በፊት። እኔ ሁሌ ነው የምለው በ process ዙሪያ መጀመሪያ ትልቁ ትልቁ red flag ማንኛውም ሰው በ process ዙሪያ ገንዘብ ቀድሞ ከጠየቃችሁ ሌባ ነው። በቃ that's how simple it is። በቃ ማንም ሰው የካናዳ መንግስት እንኳን ገንዘብ አይደለም ቅድሚያ የሚጠይቀው። ስለዚህ መጀመሪያ በየትኛውም ዙሪያ ገንዘብ አምጡ ካላችሁ፣ ካስማማችሁ፣ በጣም ብዙ እናንተን ከማዳመጥ ይልቅ የሚያወራ ከሆነ፣ ከእናንተ የበለጠ እሱ በጣም ከፈለገው process ኡን፣ just ask yourself።
ትንፋሽ አይሰጥም።
ምን አይነት ደግ ሰው ነው ከማለት ይልቅ ለምን ብላችሁ ጠይቁ። ለምን እንዴ ለምን ፈለገው? Process ኡ የኔ ነው። ለምን እንደምታውቂው በዚህ ዘመን እውነተኛ process የሚያደርግ ሰው ስልኩን እንኳን ማግኘት ይከብዳል። አይተሽ ግን ራሱ ጉዳይ ብሎ ጉዳይሽን ክፈይ አሁን ተሳክቶልሻል የሚል ከሆነ በጣም easy እና simple ነው። እንደገና ብዙ ጊዜ የምንናገራቸው "It's too good to be true" ይላሉ ፈረንጆች። አንድ ነገር በጣም ያማረ፣ የተፈተፈተ፣ ህልም የሚያሳካ፣ ብዙ ነገር promise ያለው ከሆነ most likely ውሸት ነው።
በጣም።
ለምን በእኛ ዘመን በአሁን ሰዓት ሁሉ ነገር struggle የሆነበት ጊዜ ነው። እንኳን አይደለም አንድ ተራ ሰው ካናዳ process አስፈጽማለሁ ብሎ በዚህ በቀላል ለማምጣት። ስለዚህ የተገናኘነው awareness ለመፍጠር ነው እና ይሄንን ለማለት ነው የምፈልገው። ሌላ
በጣም ትክክል ኪድዬ። ግን በጣም ጭንቅላ እንዴት ነው brainwash የሚያደርግ ሰው ነው ሰውየው። የሚመጣበት መንገድ እንዳልኩሽ ከባህላችንም ይሄ የኛ culture ያለበት ነገር አለ እና ይሄ ትልልቅ ሰው ከፊት እያስቀደመ፣ እንዳልኩሽ እኔ ትንሽ ከባህሌ ጋር በጣም የተሳሰርኩ ነኝ እውነት ለመናገር። እና ትልቅ ሰው ለእኔ ትልቅ ሰው ነው። በቃ በቤተሰብ የሚያደግኩት ትልቆቹ ትልቅ ሆነው እንደዚህ በተዋረድ ያደግኩ ነኝ እና በጣም የገባበት እኔ ጋር አሁን የገባበት መልክ የእውነት ከራሴ ጋር እየተጣሉ አልኩሽ ኪድዬ። ከራሴ ጋር የምጣለው ምንድን ነው እንዴ? እኔ በዚህ ያክል ጥሩ ሰው አይደለሁም ወይ? እንዴት ነው የሰው ልጅ መልካም ሲሆን ያ መልካምነት መቀበል ያቃተኝ? አየሹ፣ በዚህ ደረጃ የሰው ልጅ እንደዚህ በዚህ ደረጃ አሁን እንዳልሹ ነው። በጣም ብዙ መልካም ነገር ሲደረግ ሰው ለምን የሚለውን ጥያቄ መጠየቅ እንዳለበት ከራሴ ሰው ከኔ እንዲማር እፈልጋለሁ። ለምን በሉ፣ በእውነት ነው። ንስሐም ከሆነ ይገባበታል ወደፊት እንጂ ለምን ብሎ መጠየቅ እኔ እግዚአብሔር የሚቀየመኝ በቃ የሆነ ኃጢአት ምገባ እስከሚመስለኝ ነው ጭንቅላቴን የቀየረው ሰውየው በመልካምነት አስመስሎ ማለት ነው። ስለዚህ ያ ነገር የሰው ልጅ የሚታለልበት በተለያየ መልኩ ነው። እንዳልኩሽ እኔ በዚህ በፍቅር በብልግናው በምኑ አላታለለኝም። እኔ ምንም እሱን ታዩ ምንም ከምንም አልቆጠርኩትም። ግን የመጀመሪያ ላይ ሲጀምር የነበረው መልካምነቱ የሰውን እውቅና ከሰው ጋር የሚያውቃቸው ሰዎች ደግሞ እንዲህ በቃ መርጦ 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 የሰው ልጅ ሊያሳምን፣ አሁን እንደው እውነት ለመናገር ኪዲ በእነሱ ስም ነው እየነገደ ያለው። እንግዲህ እኔ በደረሰብኝ ማለት ነው። በእነሱ ስም ነው እየነገደ ያለው። ምክንያቱም በዛ ደረጃ ላይ የማይጠበቁ ሰዎች በፍጹም እንዳይሆኑም እንደማይሆኑም እርግጠኛ መሆንም ባልችል ናቸው ብዬ የማምናቸው። ምክንያቱም ከዚህ ከሰውዬ በኋላ እንዳልኩሽ እኔ ትልቅ ሰው ማመን በጣም ከብዶኛል። ከወላጆቼ ውጭ እውነት ይከብዳል እና እርግጠኛ የምሆንበት ነገር የለኝም። ግን በዛ ልክ ሰውን ሊያሳምን የቻለበት ከሁሉንም የሚጠቀምበት የተለያየ ነገር ሊሆን ይችላል። እኔን ግን የተጠቀመብኝ ይሄ ነው። የሚገርምሽ ነገር አንድ እህት አለችኝ እዚህ እና ከመጀመሪያው እንደውም በጣም አንቺ ምን አይነት ነሽ ለምንድን ነው እንዲህ የምትይኝ አልኩ እየተቆጣሁ ከዛ በኋላ ደበቅኳት ሁላ። ከመጀመሪያው ጊዜ ጀምሮ ይሄን ነገር አላመነችበትም። ተይ አንቺ ልጅ ተይ ይሄ ነገር ስትል ከዛ መጨረሻ ላይ አቆምኩ ከእሷ ጋር ማውራት። በቃ የሆነ ደረጃ ላይ እኮ ሲደርስ ራሱ መቆም ይችል ነበር። ግን በቃ እሷ አንቺ ደግሞ ብዬ በቃ እኔ የልጁ መውጣት የልጁ ስብራት መጠገን ብቻ ነው የታየኝ። እንዳልኩሽ ከእጁ ላይ መንጭቄ ነው መልሼ ለእሱ የሰጠሁት፣ ለሌባ ያስረከብኩት ማለት ነው። ኪድዬ መጨረሻ የማስተላልፈው መጀመሪያ በቃ እንደኔ ለተጎዱ ሰዎች ከዚህ በፊት ለደረሰባቸው በመጀመሪያ ደረጃ አንድ የምላቸው ነገር ምንድን ነው? አሁን እኔ ትንሽ Europe ውስጥ ነው የምኖረው፣ ከእናንተ ርቄ ነው የምኖረው ከነዚህ ሴቶች እዛ ሀገር ላይ በእርግጠኝነት ይሄ ነገር ምናልባት ኢትዮጵያም ሊሆን ይችላል፣ አረብ ሀገርም ሊሆን ይችላል፣ እዛው ካናዳ ሀገር ውስጥ በዚህ victim የሆኑ ሰዎች ሊኖሩ ሴቶች ሊኖሩ ይችላሉ። ግን ራሳቸውን ይሄን ነገር አጋልጠው ይኸው በቃ ነገሩ ወጣ፣ እኔ ጀምሬዋለሁ፣ ከነስሙ አውቀውታል። ስለዚህ በዚህ ሰውዬ የተታለሉ ሰዎች ካሉ፣ አሁንም እያስፈራራቸው ያለ ሰዎች ካሉ ይሄን ነገር ሰብረው መውጣት መቻል አለባቸው። በቃ በቃ ማለት መቻል አለባቸው። ምክንያቱም አገሩ ላይ ያሉ ሰዎች ለህጉም ለፍርዱም ለምኑም ለፍርድ ቤቱም ቅርቦች እነሱ ናቸው። ለጠበቃዎችም ለማነጋገር ቅርቦች እነሱ ናቸው። የማንንም እኛ የምንኖርባቸው አገሮች እዛ ካናዳም የሚኖሩትም እኔም የምኖርበት የሰው ልጅ ነፃነቱ የሚከበርበት፣ የሰው ልጅ መብቱም የማይነካበት፣ ዝም ብሎ ብቻ የፈለገውን አውጥቶ ማስጣት አይችልም እሱ። ይህንንም ማወቅ አለባቸው። መፍራት የለባቸውም። እንደዚህ በዚህ ደረጃ እንኳን የያዘባቸው ሰዎች ቢኖሩ ማለት ነው። ስለዚህ ይሄ ነገር ማንቂያ ይሆናችሁ። በቃ ይሄን መልእክት በጣም ማስተላለፍ ፈልጋለሁ። በዚህ አይነት ጉዳት የደረሰባችሁ ሰዎች አይዟችሁ፣ ውጡና at least ከአሁን በኋላ ያለውን ነገራችሁን እንኳን እንዲስተካከልላችሁ ይህን ሰውዬ ለፍርድ አቅርቡ። ከዚህ በፊት የተፈረደበት ሰው ነው፣ record አለው። ስለዚህ ለእናንተ ከባድ አይደለም ነው ልላችሁ የምችለው። እባካችሁ ሌላውንም ሰው አድኑ። እኔ ከራሴ በላይ የራሴ አይደለም፣ የራሴ ምኔንም አልነካኝም። በቃ ገንዘብ ወሰደ ወሰደ። ከዛ ውጭ ገንዘብ በሆነ መልክ ይጠፋል። ማንም ሰው በህይወቱ አጋጥሞት ከዚህ በላይ ገንዘቦች ሊጠፉ ይችላሉ። ንብረት ሊጠፋ ይችላል። ህይወት ብቻ አይጥፋ። ዋናው ትልቁ ነገር እሱ ነው። ስለዚህ ምንም አይደለም ገንዘብ ግን እናንተ ግን አይምሯችሁን ሰርቆ በሱ እንድታስቡ በሱ እንድትንቀሳቀሱ እንደ ሰው ሳይሆን እንደ ሮቦት እየቆጠረ ገንዘባችሁን የሚያስከሰክሳችሁ ሰዎች ግን ራሳችሁን አውጡ ነው የምለው። በቃችሁ፣ ይበቃል በሉ። ሌሎች እህቶቻችንንም እናድን።
ያ blackmail ያደረጋቸው ማለት ነው።
አዎ፣ blackmail ያደረጋቸው መፍራት የለባቸውም። እኔ የምልሽ እኔ አንደኛ ነገር ይሄን ነገር የምመክረው ግን እኔ መፍራት ከሌለባቸው ያለፈ የምመክረው ሴቶቹ በጣም ምን ይሄ በጣም ከኛ ከባህላችንም ጋር እንደሆነ ምንትን የሚል ነገር አይደለም። ሲጀመር እንደዚህ አይነት ነገር በፍጹም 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 እኔ የምደግፈው ነገር አይደለም። የእውነት እንኳን አይደለም አብረሹ እየኖርሽ ካለሹ ሰው ጋር እንኳን እንደዚህ ራስሽ በአካል ትተያይ ይሆናል እንጂ በቪዲዮ መመላለስ በፍጹም እኔ ባህሌም ስላልሆነ የማልደግፈው ነገር ነው። በእውነት ግን ካሁን በኋላ ያሉ ሴቶች ይማሩበት። አይደረግም፣ ነውር ነው፣ አይደረግም። አሁንም ደግሞ እንደዚህ አይነት ነገር ያጋጠማቸው መፍራት የለባቸውም። በቃ አንድ ነገር ካልደፈረሰ አይጠራም። እስከ መቼ እሱን ሲጦሩ መኖር አይችሉም። ያለበለዚያ እኛ ብናጋልጠው በእኛ እንኳን ቢታሰር ሲወጣ እነሱን ነው አሁንም መጠቀሚያ ጡረተኛ በእነሱ ነው ሲጦር የሚኖረው። አይለቃቸውም። ምክንያቱም ፈርተዋላ። ስለዚህ ራሳቸውን ያጋልጡ። ከአሁንም በኋላ ያሉ እህት ወንድሞች፣ እኔ በጣም የማዝነው እኛ Europe ውስጥ ወይም ደግሞ ውጭ ሀገር ላይ ያለው አይደለም ማለት ደህናው ሀገር ላይ የማዝነው በጣም የሚያስለቅሰኝ ሳስበው ልቤ ያነባል። እውነቴን ነው የምልሽ። እነዚህ የአረብ ሀገር ያሉ ሴቶች ልጆች ይሄኔ ስንቱ ጉድ ሆኗል። ስንቱን የስንቱን ገንዘብ በልቷቸዋል። እግዚአብሔር ግን ይክፈለው። እውነቴን ነው የምልሽ። ይሄንን ነው የምልሽ።
ሌላ ከመሰነባበታችን በፊት ገንዘብ የሚያስልክበት system ሊኖረው መቼም ግድ ነው። ካናዳ ያልተሰራበትን ገንዘብ እያንዳንዱን ገንዘብ የመጠየቅ ባህል አላቸው። ቤት በኩል እንዴት በኩል ቀላል አይደለም። ይሄም ለምን ከ money laundry ጋር የተያያዘ ነው። ሌላኛው አሁን የኢሚግሬሽኑ ጉዳት እንዳለ ሆኖ፣ ወንጀል እንዳለ ሆኖ ማጭበርበሩ፣ ገንዘብ በራሱ ማዘዋወር ደግሞ ሌላው ነገር ነው። እና እንዴት ነው ገንዘቡን ኢትዮጵያ እንድትከፊ እንዳደረገሽ ነው ቅድም mention ያደረገሽ። እስቲ ስለሱ ንገሪ።
በጣም ጥሩ። አሁን ይኸውልሽ እንደሰማሁት ከሆነ መጀመሪያ ላይ ማለት ነው እዛ እሱ የሆነ ሱቅ ይሄዳል። አንድ ጓደኛ ያለ ሬስቶራንት ይኑረው ሱፐርማርኬት ይኑረው እርግጠኛ አይደለሁም። ብቻ አለ፣ አበሻ ነው፣ ሲያናግረው ሰማለው። ይሄን ያህል ዶላር እዚህ ሀገር ስጠኝና ያን transfer እዛ ሀዋላ እንደ ሀዋላ ማለት ነው። ስለዚህ ገንዘቡ አዲስ አበባ ላይ የሚገባላቸው ሰዎች አሉ። እነሱን ሰዎች ደግሞ የሶስቱንም account የሶስቱንም ባንክ አጣርቻለሁ፣ አውቃቸዋለሁ። ከሚኖሩበት ቀበሌ ቤት ቁጥር ሁሉ አውቃለሁ። ግን መጀመሪያ ከዚህ ከሰውዬ መጀመር ስላለብኝ ብቻ ነው የጀመርኩት፣ ሌላው ጋር ከመሄዴ በፊት። እነዛ ሰዎች ሀዋላ ተቀባዮች ናቸው። ለእኔ የሚለኝ ለእነዛ ሰዎች ክፈይ ነው የሚለው። እሱ ግን እዛ ሱቅ ውስጥ ሄዶ የሚቀበለው ሰው እያለ ለሰውየው ነው ገንዘቡን የሚሰጠው እና የሚኖርበት አካባቢ ላይ የሚኖር ሰው ነው ገንዘቡን የሚቀባበሉት። በዛ መልኩ ነው። የሚገርምሽ ነገር የመጨረሻውን ገንዘብ እንኳን እኔ ከዚህ ሀገር transfer ላርግልህ፣ የ3,000 ዶላር የመጨረሻውን ማለት ነው፣ ከዚህ transfer ላርግልህ ስለው no no፣ ከዚህ አታርጊልኝ፣ ወደ ኢትዮጵያ ላኪው ነው ያለኝ። ወደ ኢትዮጵያ ላኪውና ከኢትዮጵያ ነው አለኝ። እኔ በባንክ transfer አደረግኩኝ ቀጥታ ለንግድ ባንክ፣ ከባንክ ወደ ባንክ ማለት ነው። ከዛ በኋላ እዛ
መረጃ ስለሚኖር ማለት ነው። ወደዚህ
አዎ ቢሆን ነው አላውቅም። እኔ ግን ያው እሱንም ልኬልሻለሁ አይተሽው ከሆነ ከዚህ ሀገር ከባንክ ወደ ኢትዮጵያ ያስገባሁበትና ከኢትዮጵያ ደግሞ transfer ያደረግኩበት ወደ እነሱ አለ። እነሱ ኢትዮጵያ ባንክ ደግሞ እሱ የፈለገው በጥቁር ነው የሚቀበለው፣ በጥቁር ነው። እኔ በነጭ ነው የላኩት ገንዘቡን። በጥቁር ስለሚቀበል እያስጨመረ ነው ገንዘብ የሚቀበለኝ የነበረው እዛ። ስለዚህ እኔ በትክክል ስላልደመርኩት ነው እንጂ $6,000 ብቻ አይደለም፣ ከዛ በላይ ነው። ምክንያቱም በጣም ከፍ ባለ በ160 ብር ነበረ $1 የሚያስከፍለኝ የነበረው ማለት ነው። እና እንደዛ እያደረገ ነበር የሚያደርገው። እነሱን contact አድርጌያለሁ። አሁን በዚህ መልኩ ነው እሱ እንግዲህ በእኔ በኩል የወሰደው ገንዘቡን በዚህ መልኩ ነው። ሐዋላ የሚሰራለት ሰው አለ። እሱ የሆነ ባለሱቅ ባለ ሬስቶራንት ነገር ነው ሰውየው። ከሱ ገንዘቡን ሲቀበል እያወሩ ሰምቻቸው አውቃለሁ።
እዚህ ካናዳ ማለት ነው።
ካናዳ እዛው የሚኖርበት አካባቢ እዛ ላይ ያለ ሰው ነው እንትን የሚቀባበለው። እሱ ገንዘቡን የሚቀባበለው ኢትዮጵያ ነው። እንዳልኩሽ እነዚህ ሶስቱም ሰዎችን እንዳልኩሽ እኔ ከባንኩ ጋር ተነጋግሬያለሁ። እዛ ባለኝ እንትን ተወካይ ተነጋግሬያለሁ። ሰዎቹን ከነአድራሻቸው አውቄያለሁ። ግን ከዚህ ከሰውዬ መጀመር ያለብኝን ነገር መጀመር ስላለብኝ ነው። እንዳልኩሽ እኔ እንደ ሀገራችን እንደ ባህላችን ሽማግሌ ልኬበታለሁ። በሚያውቁት ሰው ሄጃለሁ። አሁን ደግሞ ብዙ ሰው ማዳን እንዳለብኝ ስለገባኝና ስላወቅኩት እንቅልፍ ስለነሳኝ አንቺ ጋር መጥቻለሁ። ይሄ ነገር ግን ኪዲ ባንቺ አያልቅም፣ አላቆመውም። ምክንያቱም ማንም ሰው የሰውን ሀቅ መውሰድ አይችልም። የአንድ ልጅ የአንድ ህፃን ሞራል ነው የገደለው፣ የኔን አይደለም። ይሄ ልጅ ብዙ ተስፋ ያለው ልጅ ነው። Of course የተማረ ልጅ ነው። ብዙ እንትን ያለው ልጅ ነው። አሁንም ስራ ላይ ያለ ልጅ ነው። ግን ቢሆንም እንዳልኩሽ ታውቂያለሽ፣ የኢትዮጵያ ልጆች ኢትዮጵያውያን የሚኖሩ ልጆች ውጭ ሀገር process ተደርጎላቸው process ኡ ሲበላሽ ምን ያህል በቃ ከዛ በኋላ ህይወት ይቆማል። እነሱ መጥተዋል አዩት እንዴት ኑሯችንን በቃ ህይወት ይቆማል። ገንዘብ የሚዘነጠፍ ነው የሚመስላቸው፣ ሁሉ ነገር የተመቸ ነው የሚመስላቸው። እና ልጁ የዛ ጉዳይ ሲበላሽበት እኔም ይሄ process ሲመጣ ለልጁ ደግሞ ገንዘቡን እንዳልኩሽ የታክሲ መግዣ ride ሊገዛበት ነው የመጀመሪያ ክፍያ እንዲከፍልበት ገንዘቡን የሰጠሁት የነበረው። ከዛ እንዲመጣ ስለው እሱም ጓጓ ልጁ። አንድ ከአንድ ነው ብድግ አድርጎ ገንዘቡን እንትን ያለው። ከእሱ ነጥቄ ለዚህ ለሰው በላ ሰጠሁት ማለት ነው። ደግሞ ስንቱን አሳዝኗል። እውነቴን ነው የምልሽ። እና አሁን ቃል በቃል የምለው ነገር ምንድን ነው፣ ዮሴፍ በዚህ አያበቃም። በጣም ብዙ ታሪኮች አሉኝ እኔ ጋር። እኔ እውነቴን ነው የምልህ፣ ታዳጊ ልጅ አለችህ። ለልጅህ በእውነት በጣም በህይወቷ ላይ የሚሰብራትን ነገር እንዳይቀር ከፈለክ ካሰብክ በአስቸኳይ ገንዘቤን ትመልሳለህ። አልመልስ ካለ ግን በአሁን ሰዓት social media የታወቀ ነው። ይሄ ነገር ለቲክታከሮች ሁላ ነው የምበትነው። እኔ አንቺ ጋር በጨዋ ደንብ በባህሌ ነው የመጣሁት። መልስ እፈልጋለሁ። መልሱ ደግሞ ገንዘቤ ብቻ ሳይሆን በህግ እንዲጠየቅ ነው የምፈልገው። ህግ እንዲጠይቀው ነው። ምክንያቱም የእኔ ብቻ አይደለሁም ለዚህ ጉዳይ ተጎጂ፣ በጣም ብዙ እህቶቻችን ተጎድተዋል። ስለዚህ ህግ እንዲጠይቀው እፈልጋለሁ። የመጀመሪያ ጥያቄ ለህግ እንዲቀርብ ነው። በሁለተኛ ደረጃ ግን ይሄ ነገር አንቺ ጋር ራሴ እንደዚህ ደፍሬ ወጥቼ ተናግሬያለሁ። በዚህ ግን እንደማላቆም መልእክት አስተላልፍለታለሁ። አይቆምም፣ ይሄ ነገር አይቆምም እስከ መጨረሻዋ ሰዓት ድረስ ማለት ነው።
በጣም
እና ሁሉም እንዲጠነቀቅ ነው የምለው።
Yeah ሳቢ፣ እውነት ለመናገር በጣም ጀግና ነሽ። ለምን በጣም ብዙ ሰው ቢቀርብኝስ ሰው ምን ይለኛል፣ መታለሉን ራሱ እንደ ነውር የሚቆጥር ሰው አለ። መታለሉን ሰው እኮ ነን እኛ። እስቲ የማይታመን ዓለም ላይ ሆነ አሁንም የሚያምን ልብ ስላላችሁ ነው። ስለዚህ ሳባን የምታገኙበትን የፌስቡኳን page ፈቃደኛ ከሆንሽ message ያርጉልሽ። ለምን አንድ ላይ መሆናችሁ ጥሩ ነው ብዬ ነው የማስበው። Even መውጣት እንኳን ፈቃደኛ ካልሆኑ ወደ አደባባዩ ላይ ከአንቺ ጋር ተገናኝተው የሆነባቸውን ነገር victim ኦቹ በበዙ ቁጥር ጥሩ ነው ብዬ ነው የማስበው መገናኘታችሁ። ለምን ይሄ ራሱ ልባቸው ተሰብሮ አንገታቸውን የደፉ ብዙ ሰዎች ይኖራሉ ብዬ ነው የማስበው እና ምንም ማለት አይደለም። እንደገና በመጨረሻ ያስተላለፍሽው ትልቅ መልእክት ነው። እባካችሁ እህቶቻችን፣ እባካችሁን ነውር የምንለው በባህላችን ምንም እንኳን ይገባኛል፣ ብቸኝነት ክፉ ነው። ሰው ማመን አለ። በቃ ያፈቀራችሁ ሊመስላችሁ ይችላል። ወዲያው አይቼ አጠፋዋለሁ ብሎ ሊያታልላችሁ ይችላል። ግን በፍጹም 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 ኢንተርኔት የያዘው ነገር መጥፎ ነው እና በተለይ ወጣት የሆናችሁ፣ ብዙ የ life experience የሌላችሁ፣ በተለይ በቃ እንደው ተታላችሁ ለዚህም ሰውዬ ብቻ ሳይሆን ለማንኛውም ሰው እንደዚህ አይነት አስነዋሪ የምንላቸውን በእኛ ባህል በሌላው ላይሆን ይችላል አታድርጉ። ነገ ከነገ ወዲያ ቢታይብኝስ የምትሉትን የምትሳቀቁበትን ነገር አታድርጉ፣ አትናገሩ ለማለት ወዳለሁኝ። ሳብዬ ስለነበረን ጊዜ እጅግ በጣም አድርጌ አመሰግንሻለሁ። እኔ በግሌ በጣም ነው የማደንቅሽ፣ በጣም ነው የማከብርሽ። በእኔ ይብቃ የሚል ሰው ለእኔ ሁሌ ጀግናዬ ነው። እኔ እንደተበላሁት ሁሉም ይድረስበት ከማለት ይልቅ ለምን እኔ ጋር ይቁም የሚል ከዚህ የበለጠ ለማህበረሰቡ ጀግንነት የለም። በዚህ ልትኮሪ ይገባሻል ባይ ነኝ። እግዚአብሔር እንግዲህ የወንድምሽንም የልብ ስብራት ይጠግነዋል። እንደገናም ደግሞ የሚያስበው ነገሮች ይሳካሉ። መቼም አንዳንድ ጊዜ ክፉ ነገር ቢከሰትም ለበጎ ነው። ራይድ ሲሰሩ ብዙ ሰዎች ብዙ ነገር ያጋጥማቸዋል እና ወንድምሽንም ታናሽሽን ላጽናናው የምፈልገው ለበጎ ነው። ምናልባት ለትልቅ ነገር ታስቦ ይሆናል። አይዞሽ ለማለት ነው የምፈልገው።
ነው
መልካም ጊዜ ይሁንልሽ። እንግዲህ
አንቺንም ማመስገን በጣም ፈልጋለሁ። በእውነት በእውነት እኔ በጣም ነው የማየው ቪዲዮሽን በጣም ከበፊት ጀምሮ የብዙ ሰዎችን ችግሮች ስታዳምጭ አውቃለሁ። በእውነት አንቺን በጣም ቅን ልብ ያለሽ ልጅ ነሽ። የእውነቴን ነው የምልሽ። ማለት የራስሽን እንትን ሳይሆን የምታስቢው በቃ ራስሽን አሳልፈሽ ነው የሰጠሽው። አሁን ለሁላችን ለሁሉም ሰው እንደዚህ አይነት ታሪክ ይዞ ለሚመጣ ሰው ራስሽን እያሳለፍሽ ነው የሰውን ነገር እየተቀበልሽ ያለሽው። ጀግና አንቺ ነሽ፣ እኛ አይደለንም። እኛማ ችግራችን እየመጣን እየዘረገፍን ነው። አንቺ ግን በጣም ጠንካራ ሴት ነሽ። በዚሁ ቀጥይበት። የእውነት በጣም በእውነት አለሽን የምንልሽ ነን። የትኛውም ዓለም ላይ በቃ ዓለም ጠባብ መሆኗን የምታውቂው እኔና አንቺ ከሩቅ ቦታ ሆነን በዚህ ልክ ታሪኬን ሰማሽ፣ አዳመጥሽኝ፣ ለሌላውም ትምህርቶች ሰጠን። ስለዚህ እግዚአብሔር ያጠንክርሽ፣ በዚሁ ይቀጥልልሽ። እግዚአብሔር ከአንቺ ጋር ይሁን፣ ቤተሰብሽንም አንቺን የሚጠብቅሽ።
ተመልካቾቻችን እንግዲህ ዛሬ የነበረን ዝግጅት ይህን ይመስል ነበረ። እናንተም ሀሳብ አስተያየታችሁን ከታች አስቀምጡ። ተመሳሳይ ታሪክም ያላችሁ ከሆናችሁ፣ ይሄንንም ሰው የምታውቁት ከሆነ፣ የደረሰባችሁ ችግር ካለም ሳባንም አገኟት። ለእኔም በፌስቡክ inbox፣ በሜሴንጀር እንዲሁም በተለያዩ social media ዎች ልትጽፉልኝ ትችላላችሁ። እንዲሁም በዚህ በምንሰጠው ስልክም በተጨማሪ ልትሰጡን ትችላላችሁ። እንደ ሁልጊዜው ደግሞ like እና subscribe አትርሱ ለማለት እወዳለሁ።